ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የዩክሬን ደህንነት መስሪያ ቤት ሁለት ቻይናውያን ሰላዮችን በቁጥጥር ስር አዋልኩ አለ። የዩክሬን ብሔራዊ የደህንነት አገልግሎት ዛሬ ባወጣው መግለጫ ሁለት ቻይናውያንን በስለላ ጠርጥሮ ማሰሩን ገልጿል። እነዚህ አባትና ልጅ የሆኑት ቻይናውያን የዩክሬንን የባህር ኃይል ሚሳይል ቴክኖሎጂ ሰርቀው ለመውሰድ ሲሞክሩ መያዛቸውንም አስረድቷል። በመግለጫው የ24 ዓመቱ ቻይናዊ በኪየቭ ቴክኒክ ዩኒቨርሲቲ ተማሪ እንደነበረ ጠቅሶ ለስለላ ስራው እንዲተባበረው አባቱን ከቻይና እንዳስመጣው አስታውቋል። አባትና ልጅ አርኬ 360 የተሰኘውን የዩክሬን ኔፕቱን ሚሳይል system አሰራር የሚገልጸውን document ሰርቀው ለቻይና ለማሳለፍ ሲሞክሩ መያዛቸውንም አስታውቋል። ቻይናዊ ፍርድ ቤት የሚቀርቡ መሆኑን የጠቀሰው መግለጫው ጥፋተኛ ሆነው ከተገኙ እስከ 15 ዓመት የሚደርስ ቅጣት እንደሚተላለፍባቸው አስረድቷል። ከቅርብ ጊዜ ወዲህ በቻይናና በዩክሬን መካከል ያለውን ግንኙነት እየሻከረ የመጣ ሲሆን ለዚህ ምክንያቱ ቻይና ሩሲያ ያላቸውን የጠበቀ ወዳጅነት የዩክሬንን ፕሬዝዳንት ዘለንስኪ በትናንትናው ዕለት በአምስት የቻይና ድርጅቶች ላይ ማዕቀብ መጣላቸውን መግለጻቸውም አይዘነጋም። ከትዊተር መስራቾች አንዱ የሆነው ጃክ ዶርሲ ኢንተርኔት የማያስፈልገው አዲስ የመልእክት መላላኪያ መተግበሪያ ባለፈው ሳምንት መጨረሻ ማስተዋወቁ ተዘገበ። ቢትቻት የሚለው ስያሜ የተሰጠው መተግበሪያ ያለ ኢንተርኔት እና ያለ ዋይፋይ መልእክት ለመለዋወጥ የሚያስችል መሆኑ ተጠቁሟል። ቢትቻት አሁን ላይ ሙሉ በሙሉ ስራ የጀመረ ሲሆን የብሉቱዝ ቴክኖሎጂ እንደሚጠቀም ተናግሯል። መተግበሪያው ኢንተርኔት በሌለበትና በሚቋረጥበት ጊዜ መልእክቶችን ለመላላክ እንደሚረዳም ነው የተገለጸው። ቢትቻት ኢንተርኔት ብቻ ሳይሆን አካውንትንም ሆነ የስልክ ቁጥርም አይፈልግም ተብሏል። ጣሊያን ከ2026 እስከ 2028 ባለው ጊዜ ውስጥ ያጋጠማትን የሰው ኃይል እጥረት ለመቅረፍ ከ500 ሺህ ለሚበልጡ አውሮፓውያን ያልሆኑ ዜጎች አዲስ የስራ ቪዛ ለመስጠት ማቀዷን ሮይተርስ ዘግቧል። ይህ ውሳኔ ሀገሪቱ በአሁኑ ጊዜ እጅግ የከፋ የሕዝብ ቁጥር ማሽቆልቆል እያጋጠማት በመሆኑ የመጣ ነው ተብሏል። በዚህ እቅድ መሰረት ጣሊያን ከአፍሪካ፣ ከኤስያ፣ ከላቲን አሜሪካና ከመካከለኛው ምስራቅ ለሚመጡ አዲስ ሰራተኞች በሚቀጥሉት 2 ዓመታት ውስጥ የስራ ቪዛ ትሰጣለች። በቀጣዩ ዓመት ብቻ ከ164 ሺህ በላይ የሚሆኑ ከአውሮፓ ውጭ ለሆኑ ሰራተኞች ቪዛ ለመስጠት አቅዳለች። ዩክሬን በጦርነቱ ታሪክ ከፍተኛ አየር ላይ ጥቃት በሩሲያ እንደተሰነዘረባት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ገለጹ። ዩክሬን እስካሁን ከደረሱባት የአየር ጥቃቶች የከፋ ነው የተባለውን ጥቃት በ728 የሩሲያ ሰው አልባ የጦር አውሮፕላኖች እና በ13 ባላስቲክ ሚሳይሎች የተደረገ ነው። በጥቃቱ በርካታ የዩክሬን ከተሞች ጉዳት ደርሶባቸዋል የተባለ ሲሆን ኪየቭ ጠንካራና ተደጋጋሚ የሆነ የሩሲያን የአየር ጥቃት ባሏት የአየር መቃወሚያዎች ለመከላከል እየሞከረች መሆኑን ቢቢሲ ዘግቧል። ፕሬዚዳንት ዘለንስኪ ጥቃቱን ተከትሎ በሰጡት መግለጫ ሰላምን ለማምጣትና ተኩስ አቁም ለማድረግ በርካታ ጥረቶች በሚደረጉበት በዚህ ወቅት ሩሲያ ሁሉንም ልፋት መና እያደረገችው ትገኛለች ብለዋል። ይህ የሩሲያ ጥቃት የተፈጸመው ፕሬዚዳንት ዶናልድ ትራምፕ አቋርጠውት የነበረውን የጦር መሳሪያ ድጋፍ በድጋሚ ወደ ዩክሬን መላክ እንደጀመሩም ካሳወቁ ከጥቂት ቀናት በኋላ ነው። በፈረንጆቹ አዲስ ዓመት መጀመሪያ ላይ በሩሲያና በዩክሬን መካከል ሁለት ዙር የተኩስ አቁም ንግግር እየተካሄደ ቢሆንም እስካሁን ይህ ነው የሚባል ፍሬ ሊያፈራ አልቻለም። የካንሰር ሕክምና ተስፋ ሰጪ ምዕራፍ ላይ የደረሰ አዲስ ግኝት ይፋ ሆነ። ሳይንቲስቶች በተለምዶ የሚታወቀውን የመተንፈሻ አካላት ቫይረስ በመጠቀም የካንሰር እጢዎችን ሰርስሮ በመግባት ከውስጥ ራሳቸውን እንዲያጠፉ የሚያስችል ዘዴ ፈጥረዋል። ይህ አዲስ ዘዴ የካንሰር ህዋሳትን ውጤታማ በሆነ መንገድ ሙሉ በሙሉ ሊያስወግድ እንደሚችል ተስፋ ተጥሎበታል ነው የተባለው። የዚህ ጥናት ዝርዝር መረጃ ሲገልጹ ይህ አዲስ አቀራረብ በካንሰር ሕክምና ረገድ ትልቅ ለውጥ ሊያመጣ እንደሚችልና ለታካሚዎችም አዲስ የተስፋ ብርሃን ሊፈነጥቅ እንደሚችል ተመላክቷል። በአዲስ አበባ ከተማ ከ68 ሺህ በላይ ደንብ ተላላፊ እግረኞች መቀጣታቸውን የከተማው የትራፊክ ማኔጅመንት ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ከበበው ሚዴቅሳ በእግረኞች የመንገድ አጠቃቀም ላይ በተደረገው ቁጥጥር 68,640 ደንብ ተላላፊ እግረኞች መቅጣታቸውን ተናግረዋል። ከእነዚህ መካከል 30,616 የሚሆኑት በገንዘብ እንዲሁም 37,770 እግረኞች ደግሞ የአገልግሎት ስራ እንዲሰሩ መደረጋቸውን ተጠቁሟል። ቅጣቱ የተላለፈው ዜብራ ጠብቀው የማይሻገሩ፣ አደባባይ የሚያቋርጡ እንዲሁም የትራፊክ መብራት በማያከብሩ እግረኞች ላይ መሆኑን አመልክቷል። አክለውም ከ80% በላይ የትራፊክ አደጋ ተጎጂ እግረኞች መሆናቸውን ገልጸው ይህንን ለመከላከል የእግረኛ መንገድ ማሻሻል ስራዎች እየተከናወኑ መሆኑን ተናግረዋል። በዚህም እግረኞቹ የትራፊክ ደህንነት ሕጎችን በማክበር በተሽከርካሪ ከሚደርስ አደጋ ብሎም ሞት ራሳቸውን እንዲጠብቁ ማሳሰባቸውንም የዘገበው ኢፒድ ነው።
በኢትዮጵያ አማራ ክልል እየተካሄደ ያለውን ግጭት የጤና አገልግሎት ስርዓቱን ክፉኛ ጎድቶታል። ይህ ደግሞ ከፍተኛ የመድኃኒት እጥረት አስከትሏል ሲል የሕክምና በጎ አድራጎት ድርጅት Doctors Without Borders ሮብ አስታውቋል። የሚሊዮኖች መኖሪያ የሆነው አማራ ምንም እንኳን ብዙዎቹ ጥያቄዎች ቢኖራቸውም በህዝብ ብዛት ከኢትዮጵያ ክልሎች ሁለተኛ እንደሆነም ይነገራል። ይሁን እንጂ እንደ አውሮፓውያን አቆጣጠር ከሚያዝያ 2023 ጀምሮ ክልሉ በግጭት ሲናጥ ቆይቷል። አዲስ አበባ ያለው የፌዴራል መንግስት በ2023 ክልሉን ለአንድ ዓመት ያህል የአስቸኳይ ጊዜ አዋጅ ስር አስገብቶት የነበረ ቢሆንም በሰራዊቱና በፋኖ ታጣቂዎች መካከል የሚደረጉ ግጭቶች አሁንም ቀጥለዋል። በመግለጫው እየተካሄደ ያለው ግጭት ቀድሞውንም ደካማ የሆነውን የክልሉ የጤና አገልግሎት ስርዓት ክፉኛ ጎድቶታል ብለዋል። አለመረጋጋት፣ የእንቅስቃሴ ገደቦችና ተመጣጣኝ ያልሆነ የትራንስፖርት እጥረት ለህይወት አስጊ የሆኑ ሁኔታዎች ላለባቸው ታካሚዎች የሕክምና አገልግሎት ማግኘት እጅግ በጣም አስቸጋሪ አድርጎታል ሲልም አክሏል። ድርጅቱ ሊገድል የሚችል ሞቃታማ በሽታና በእባብ ንክሻ የሚሰቃዩ ታካሚዎች ወቅታዊ የሕክምና እንክብካቤ ማግኘት እንዳልቻሉ ገልጿል። በጎ አድራጎት ድርጅቱ እንደገለጸው በክልሉ ውስጥ የሚገኙ በርካታ የጤና አገልግሎት መስጫ ተቋማት ከፍተኛ ጫና ውስጥ ሲሆኑ አስፈላጊ የመድኃኒት እጥረትም እያጋጠማቸው ነው። በክልሉ ያለው ተለዋዋጭ ሁኔታ በጣም ወሳኝ ለሆኑ ታካሚዎች በአምቡላንስ የሚደረጉ የህይወት አድን ዝውውሮችን እንዲያቆም እንዳስገደደውም ገልጿል። ኢትዮጵያ የራሷ የዋትሳፕ እና ጂሜል እና ዙም ስሪቶች እያበለጸገች እንደሆነ መግለጹን ስፑትኒክ ዘገበ። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ አማካኝነት የተገነቡ የዲጂታል ቴክኖሎጂ መድረኮች የሳይበር ደህንነት ለማሻሻል እና ከኢትዮጵያ የቁጥጥር ማዕቀፍ ውጭ በሆኑ የውጭ ኩባንያዎች ላይ ያለውን ጥገኝነት ለመቀነስ የታለሙ መሆናቸውን የሀገር ውስጥ ሚዲያዎች ጠቅሶ ዘግቧል። ለጂሜል አማራጭ ሆኖ የቀረበው እርጋሜል ከወዲሁ መንግስት ተቋማት ስራ ላይ መዋል እንደጀመረ ተነግሯል። ሰርኩትኒ የዋትሳፕ እና የቴሌግራም ምክትል እንዲሆንም የሚጠበቅ ሲሆን ገና በትግበራ ላይ ይገኛል። ለቨርቹዋል ግንኙነት እንዲሁም በኢንሳ የበለጸገ የተባለው የዙም ምክትል ደቦ ደግሞ የሙከራ ደረጃ ላይ እንደሚገኝ ዘግቧል። የኢራን መንግስት በ12 ቀናት ጦርነት የሞቱ ሰዎች ብዛት ይፋ አደረገ። የኢራን የሰማዕታትና አረጋውያን ጉዳዮች ፋውንዴሽን ኃላፊ ሰኢድ ኦሃዲ ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት መግለጫ እስካሁን ባለው መረጃ ቢያንስ 1060 ሰዎች መገደላቸውን መረጋገጡን ገልጿል። ከባድ ጉዳት ደርሶባቸው በሕክምና ላይ የሚገኙ ከመኖራቸው አኳያ የሟቾች ቁጥር ወደ 1100 ሊያድግ እንደሚችልም አስረድተዋል። ለ12 ቀናት ከእስራኤል ጋር በተደረገው ጦርነት የኢራን ኒውክሌር ጣቢያዎችና ወታደራዊ ማዕከላት ከፍተኛ ጉዳት የደረሰባቸው መሆኑ ይታወቃል። እስራኤል ይህንን ድብደባ በምታከናውንበት ወቅት የኢራን ባለስልጣናት ጉዳቱን ቀለል አድርገው ሲገልጹ የነበረ ሲሆን አሁን የተኩስ አቁም ከተደረገ በኋላ ግን የበፊት ሀሳባቸውን ቀይረዋል። በ12ቱ ቀናት ድብደባ የደረሰው ወታደራዊ ጉዳት የሚያጠና ኮሚቴ ተቋቁሞ ምርመራው እያደረገ ሲሆን በቅርቡ ይፋ እንደሚሆንም ይጠበቃል። ይህ በእንዲህ እንዳለ መቀመጫውን በአሜሪካ ያደረገው አንድ የሰብአዊ መብት ተሟጋች እንደገለጸው በ12 ቀናት ውስጥ የተገደሉ ኢራናውያን ቁጥር 1190 ነው። ከእነዚህ ውስጥ 436 ሰላማዊ ሰዎችና 435 የጸጥታ አካላት እንደሚገኙበት የገለጸው ተቋሙ የቆሰሉት ደግሞ 4475 መሆናቸውን ማስታወቁ አሶሲየትድ ፕሬስ ዘግቧል። ከሐምሌ 16 ጀምሮ ተግባራዊ በሚደረገው በዚህ የነጻ ቪዛ ጉዞ የተፈቀደላቸው 74 ሀገራት ለ30 ቀናት ወደ ቻይና ያለ ቪዛ መጓዝ እንደሚችሉ ተናግረዋል። የሀገሪቱ የቱሪዝም ገቢ ለማሳደግ ትግበራ ላይ ይውላል የተባለው ከቪዛ ነጻ ጉዞ የአፍሪካ ሀገሮች ግን ሳያካትት ቀርቷል። ይህ የነጻ ቪዛ ጉዞ በኮቪድ ምክንያት የተጎዳውን የሀገሪቷን የቱሪዝም ኢንዱስትሪ በከፍተኛ ደረጃ እንዲያንሰራራ ይረዳል ተብሏል። ሆኖም ቻይና ይህንን እድል ለሌሎች ሀገራት ስትፈቅድ አንድም የአፍሪካ ሀገራት ያለማካተቷ በአፍሪካ ያላትን ተሳትፎ ለማሳደግ ከቅርብ ጊዜያት ካደረገችው ጥረት ጋር የሚቃረን ነው ሲል አፍሪካ ኒውስ ዘግቧል። ናይጄሪያ ለጉብኝት ከአሜሪካ ለሚመጡ መንገደኞች ቪዛ የምትሰጠው ለ3 ወራት የሚቆይ የአንድ ጊዜ መግቢያ ብቻ ነው። ለናይጄሪያ መንግስት በጉዳዩ ላይ እስካሁን የሰጠው አስተያየት የለም። የአሜሪካ ውጭ ጉዳይ ሚኒስትር የቪዛ ፖሊሲዎች በቀጣይ በሚደረግ ግምገማ ላይ የተመሰረቱ ናቸው ያለው ሲሆን እንዲሁም እንደ ዲፕሎማሲያዊ ደህንነትና የኢሚግሬሽን መመዘኛዎች ሊለወጡ እንደሚችሉም ተናግሯል። መግለጫው አክሎም የአሜሪካ መንግስት አገሪቱ ቁልፍ ዓለም አቀፍ መስፈርቶች እንድታሟላ ከናይጄሪያ ባለስልጣን ጋር በቅርበት እየሰራ ነው ብሏል። ይህም ደህንነቱ የተጠበቀ የጉዞ ሰነዶች መስጠት፣ የቪዛ ማቆያ ጊዜን ማስተዳደር፣ ለሕዝብ ደህንነት ሲባል የደህንነት ወይም የወንጀል መረጃን ማጋራት ይገኙበታል። አሜሪካ በተጨማሪ ከናይጄሪያ ለቪዛ የሚያመለክቱትን ጨምሮ ሁሉም የውጭ ሀገር ዜጎች የማህበራዊ ሚዲያ ገጾቻቸውን ለዜጎች፣ ለባህል፣ ለመንግስት፣ ለተቋማት ወይም አሜሪካ ለመሰረተችባቸው መሪዎች ያላቸውን ጥላቻ የሚጠቁሙ ምልክቶች እንዲያጠራ አዟል። ናይጄሪያውያን በዓለም ላይ ካሉ ከፍተኛ የተማሪ ቪዛ አመልካቾች መካከል ናቸው።
በ2024 የወጣው Open Doors ሪፖርት በዓለም አቀፍ የትምህርት ልውውጥ ናይጄሪያ ከዓለም አቀፍ ተማሪዎች ሰባተኛ ደረጃን የያዘች ሲሆን ከአፍሪካ ደግሞ ቀዳሚ ናት። በዚሁ ዓመት 20,029 ናይጄሪያውያን ትምህርታቸውን በአሜሪካ ለመከታተል እድል አግኝተው ነበር። በአሜሪካ ውጭ ጉዳይ መስሪያ ቤት የትምህርትና የባህል ጉዳዮች ቢሮ የታተመውን ሪፖርት ይህ ቁጥር በ2023 ከ13.5% እድገት እንዳሳየ ይጠቀሳል። የቀድሞው የናይጄሪያ ፕሬዚዳንት ሙሐመዱ ቡሃሪ ረዳት ውሳኔ ተከትሎ ዩናይትድ ስቴትስ ለናይጄሪያ እርምጃ ምላሽ እየሰጠች ሳይሆን በሀገሪቱ ያላትን ቅሬታ እየገለጸች መሆኑን እንደሚያምኑም ተናግረዋል። ባሻር አህመድ በኤክስ ገጻቸው ላይ በጉዳዩ ላይ ያጋሩት ጽሑፍ በጉዳዩ ላይ ውይይት የቀሰቀሰ ሲሆን፣ ፕሬዚዳንት ቦላ ቲኑቡ ለብሪክስ ስብሰባ በቅርቡ ያደረጉትን የብራዚል ጉብኝት ለዚህ ምክንያት ነው የሚል ሀሳብ ሰንዝረዋል። ይህ ለናይጄሪያ እርምጃ የተሰጠ ምላሽ ብቻ አይደለም፣ ይልቁንም ናይጄሪያ ዓለም አቀፋዊ ወዳጆቿ ላይ እያደረገች ያለችውን ለውጥ፣ በተለይም በብሪክስ ያገኙት ሞቅ ያለ አቀባበል አሜሪካ ምቾት እንደነሳት የሚያሳይ ይመስላል ሲሉ ጽፈዋል። በግንቦት ወር መጨረሻ ላይ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎች የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞ ነበር። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለም ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አቅዶ ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት በዲፕሎማቲክ ማህበረሰቡ በተሳካ ማስታወሻ ላይ እገዳውን ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾች የማህበራዊ ሚዲያ ገጾችን የማጣራት ስራ አጠናክሮ የሚሰራ ሲሆን፣ ይህም በኤምባሲዎችና በቆንጽላ ጽሕፈት ቤቶች ላይ ትልቅ አንድምታም እንደሚኖረው ተገልጿል። በሊባኖስ በተለያየ አስቸጋሪ ውስጥ የሚኖሩ 28 ዜጎች፣ 26 ታዋቂና ሁለት ህጻናት በቤይሩት ሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤትና በተባባሪነት ባለድርሻ አካላት ትብብር ወደ ሀገራቸው እንዲሳፈሩ መደረጉ ተገልጿል። ወደ ሀገር እንዲመለሱ የተደረጉት በሊባኖስ በቤት ውስጥ ሰራተኝነት ተቀጥረው ሲሰሩ የቆዩና በተለያዩ ምክንያቶች ለችግርና እንግልት ተጋልጠው ወደ ቆንስላ ጀነራል ጽሕፈት ቤቱ በመምጣት በሊባኖስ የኢትዮጵያ ኮሚኒቲ ማህበር ጊዜያዊ መጠለያ አገልግሎት ሲያገኙ የነበሩ 24 ኢትዮጵያውያን ዜጎች እንዲሁም በካሪታስ መጠለያ የነበሩ ሁለት ዜጎች ከእነ ልጆቻቸው መሆናቸውን ጽሕፈት ቤቱ አስታውቋል። በዚህ መሰረት ዜጎቹ ከበጎ አድራጊ ድርጅቶች ጋር በመተባበር ጉዳያቸው በቆንስላ ጄኔራል ጽሕፈት ቤቱ በኩል አልቆላቸው ሐምሌ 1 ቀን 2017 ዓ.ም ወደ ሀገራቸው እንዲሳፈሩ መደረጉ ተገልጿል። ዜጎቹ ኢትዮጵያ ሲደርሱ አቀባበል ተደርጎላቸው ወደ ጊዜያዊ መጠለያ በመግባት የተለያዩ ክህሎት ስልጠናዎችና ድጋፎችን እንዲያገኙ እንደሚደረግም ተመላክቷል። ከመጋቢት 3 ቀን 2017 ዓ.ም ጀምሮ በይፋ የተጀመረው አራተኛ ዙር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገር የመመለስ ስራ እስካሁን ለ54 ሺህ በላይ ኢትዮጵያውያን ከተለያዩ ሀገራት ወደ ሀገር መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር ማስታወቁ ይታወሳል። እስራኤል በቴህራንና በዋሽንግተን መካከል ያለውን መግባባት እንደማትፈልግ ሆን ብላ በማበላሸት ላይ ትገኛለች ስትል ኢራን ከሰሰች። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በእስራኤል የአየር ጥቃቷን ኢራን የኒውክለር ጦር መሳሪያ እንዳትሰራ ለማድረግ ነው በማለት ውሸት ተናግራለች። ነገር ግን ጥቃቱን የፈጸመችው ኢራንና የትራምፕ መልእክተኛ ስቲቭ ዊትኮፍ ከዚህ በፊት ታይቶ የማይታወቅ ሁኔታ የዲፕሎማሲ ግንኙነት እያደረጉ በነበሩበት ወቅት በ9 ሳምንታት ውስጥ በአምስት ስብሰባዎች ባደረግንበትና የኒውክሌር ድርድሩ ላይ ላለመስማማት ጫፍ ላይ በደረስንበት ወቅት መሆኑን፣ ማዕቀቦች ከኢራን ላይ እንዳይነሱ በቅናት ክልላዊ መረጋጋት እንዳይመጣ ሆን ብላ ነው ጦርነቱን ያስጀመረችው ሲሉ እስራኤል ከሰዋል። የውጭ ጉዳይ ሚኒስትር አባስ አራግቺ በፋይናንሻል ታይምስ ላይ ባሳተሙት ጠንከር ያለ ንግግር ለፕሬዚዳንት ዶናልድ ትራምፕ አስተዳደር አሜሪካ በመጨረሻ ዲፕሎማሲያዊ ትመርጣለች ወይ ሲሉ መጠየቃቸውን ተነባቢነት ያላቸው ዓለም አቀፋዊ ሚዲያዎች እየዘገቡ ይገኛል። ኢራን በቅርቡ ከእስራኤል ጋር የተካሄደውን ጦርነት የእስራኤል አየር ጥቃት ምክንያት የተቋረጠው ስድስተኛው የሁለቱ ሀገራት ንግግሮች በተመለከተ ዩናይትድ ስቴትስ ወሳኝ ውሳኔ እንድታደርግ፣ ዋሽንግተንን ወደ ዲፕሎማሲያዊ እንድትመልስ አሊያም ደግሞ ወደ ጠላትነታቸው እንዲመለሱም ከሆነ ቁርጡን እንድታሳውቀን ጥያቄ አቅርባለች። የኒውክለር መከላከያ ስምምነት ፈራሚና በተባበሩት መንግስታት ቁጥጥር ስር ሰላማዊ የኒውክለር ልማት እያደረገች የምትገኘው ኢራን ላይ አሜሪካና እስራኤል የፈጸሙትን ድብደባ ያወገዙት አራግቺ የዋሽንግተንን ዓላማ አስተማማኝነት በመጠራጠር ለአዲስ ድርድር በቅን ልቦና ከተስማማን በኋላ መልካም ምኞታችሁን በሁለት ኒውክለር የታጠቁ ጦር ኃይሎች ጥቃት ሲደርስበት አይተናል። ይህንን በእርቅ ለመፍታት ፍላጎት ካለን አሜሪካ ፍትሐዊ ዝግጁነት ማሳየት አለባት ብለዋል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው በትክክለኛ ጊዜ እነዚህ ማዕቀቦች ከኢራን ላይ ማንሳት እንደገና እንዲገነቡ እድል ስሰጣቸው ደስ ይለኛል፣ ምክንያቱም ኢራን ራሷ በሰላማዊ መንገድ ስትገነባ ማየት እፈልጋለሁ ሲሉ በሁለትዮሽ ግንኙነትና በክልላዊ መረጋጋት ላይ የመስራት ፍላጎት እንዳላት አሳውቀዋል።
ቻይና በሀገሪቱ ምስራቃዊ ግዛት ሻንዶንግ ባህር ላይ የሚንሳፈፉ የ solar system በመጠቀም የተቀናጀ የሶላር ኃይል ማመንጫና የአሳ እርባታ ፕሮጀክት ይፋ አድርጋለች። በሲኖፔክ ሻንዶንግ ግዛት እና በኪንጋዶ ማዘጋጃ ቤት ትብብር ጋራ የተሰራው ፕሮጀክት በባህር ላይ ሙሉ በሙሉ የሚሰራ የሀገሪቱ የመጀመሪያ ተንሳፋፊ የፀሐይ ፕሮጀክት ነው ተብሏል። የፕሮጀክቱ ዲዛይን የአንድ ውቅያኖስ አካባቢ ለሁለት ዓላማዎች በተመሳሳይ ጊዜ ጥቅም ላይ እንዲውል በማስቻሉ ከውሃ በላይ የፀሐይ ፓኔሎች ኤሌክትሪክ ሲያመነጩ፣ ከውሃ በታች ደግሞ የአሳ እርባታ ይከናወናል። 60 ሺህ ካሬ ሜትር ስፋት ያለውና በአጠቃላይ 1.15 ጊጋዋት የማመንጨት አቅም እንዲኖረው ታስቦ የተሰራው ይህ ፕሮጀክት በዓመት 16.7 ሚሊዮን ኪሎዋት የኤሌክትሪክ ኃይል እንደሚያመነጭ ነው የተገለጸው። ይህም የካርቦን ዳይኦክሳይድ ልቀትን በ14 ሺህ ቶን እንደሚቀንስ ተዘግቧል። የመጀመሪያው ምዕራፍ ሙሉ በሙሉ ወደ ስራ ሲገባ ደግሞ በዓመት በግምት 1.07 ሚሊዮን ኪሎዋት ኤሌክትሪክ ያመነጫል ተብሎ ይጠበቃል። ከባህር አካባቢ የተያያዙ ተግዳሮቶችን ለማሸነፍ የተራቀቁትን ቴክኖሎጂዎች የተጠቀመው ፕሮጀክቱ ባህር ዳርቻ አካባቢዎች ለሰፋፊ ታዳሽ ኃይል ልማት መንገድ በመክፈት የአሳ እርባታን ይደግፋልም ነው የተባለው። የኢትዮጵያ አየር መንገድ የቪየትናምን ዋና ከተማ ወደ ሆነችው ሃኖይ አዲስ የመንገደኞች የበረራ አገልግሎት ጀምሯል። የበረራ ማስጀመሪያ መርሃ ግብሩ የኢትዮጵያ አየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና ሌሎች ከፍተኛ አመራሮች በተገኙበት በስካይላይት ሆቴል ተከናውኗል። አቶ መስፍን ጣሰው በዚህ ወቅት አዲሱ በረራ አየር መንገዱ አፍሪካን ከዓለም ብሎም ከደቡባዊ እስያ ሀገራት የማገናኘት ዓላማውን ለማሳካት አጋዥ ነው ብለዋል። አየር መንገዱ ከዛሬ ጀምሮ በሳምንት አራት ጊዜ ወደ ሃኖይ የመንገደኞች በረራ አገልግሎት እንደሚሰጥም አስታውቋል። አየር መንገዱ ዛሬ ወደ ቪየትናም የጀመረው የመንገደኞች የበረራ አገልግሎት በእስያ 20ኛው መዳረሻ መሆኑን የተናገሩት ዋና ስራ አስፈጻሚው ከአፍሪካና ከእስያ ጋር በንግድና በቱሪዝም ጠንካራ ግንኙነት ለማሳደግ ወሳኝ መሆኑንም ተናግረዋል። በረራው በአፍሪካውያንና በቪየትናማዊ መካከል ንግድና ቢዝነስ ለማጠናከር ያግዛልም ተብሏል። አየር መንገዱ ዛሬ የጀመረው አዲስ በረራ አፍሪካና ከእስያ ጋር በማገናኘት የባህል፣ የንግድ፣ የኢንቨስትመንት ልውውጥ እንዲካሄድ ፈጣን አገልግሎት በመስጠት ተወዳዳሪነቱን ከፍ ለማድረግ አጋዥ ነውም ተብሏል። ኸርት አታክ ኢትዮጵያ ግብረሰናይ ድርጅት በሁለት ኢትዮጵያውያን ጥንዶች የተመሰረተ ሲሆን በጥቁር አንበሳና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ነጻ የልብ ቀዶ ሕክምና እየሰጡ ይገኛሉ። ግብረሰናይ ተቋሙ ይህንን አገልግሎት ሲሰጥ ለአራተኛ ጊዜ ነው። ከዚህ ቀደም በሶስት ዙር ለ206 ታካሚዎች ሕክምና ማድረጋቸው ይታወሳል። ከሰኔ 30 ጀምሮ ደግሞ ሕክምናውን እየሰጠ የሚገኝ ሲሆን በሁለቱ ሆስፒታሎች በእኩል ሰዓት አገልግሎት እየተሰጠ ይገኛል። ተቋሙ ከተለያዩ በጎ ፈቃደኞች በሰበሰቡት 2 ሚሊዮን ዶላር አማካኝነት ለሕክምናው የሚሆኑ ቁሳቁሶችን በማምጣት ነው ሕክምናውን እየሰጡ የሚገኙት። ለአንድ የልብ ታማሚ ሕክምና ለማድረግ ከ15,000 ዶላር እስከ 28,000 ዶላር እንደሚፈጅ ነው የተነገረው። ይሁንና አቅሙ ለሌላቸው ዜጎች ሕክምናውን በነጻ እየተሰጠ ይገኛል። ይህንንም ሕክምና የሚሰጡ 33 ሐኪሞች ሲሆኑ ከአሜሪካ፣ ካናዳ፣ ከህንድና ኢትዮጵያ የተውጣጡ ባለሙያዎች እየተሳተፉ ነው። በዚህ ዙር የቀዶ ሕክምና አገልግሎት ከ140 ታካሚዎች ተጠቃሚ እንደሚሆኑ ነው የተገለጸው። የኢትዮጵያ የህዳሴ ግድብን በሚመለከት የገባችውን ቃል ማረጋገጫ በጽሁፍ ስምምነት እንድታጠናክር ግብጽ ጠየቀች። ኢትዮጵያ በታላቁ የህዳሴ ግድብ ላይ የሰጠቻቸውን የቃል ማረጋገጫዎች በጽሁፍ ስምምነት እንድትደግፍ ግብጽ ጠየቀች። ይህንን ጥያቄ የመጣው ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ በቅርቡ ብራዚል ውስጥ በተካሄደ የብሪክስ ስብሰባ ጎን ለጎን ከአብይ ጋር መነጋገራቸውን ጠቁመዋል። በብሪክስ ስብሰባ ጠቅላይ ሚኒስትር አብይ ግድቡን ግብፅንና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ እነዚህን የቃል ማረጋገጫዎች በሁለቱ ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ መሆኑን አሳስበዋል። የግብጽ ጠቅላይ ሚኒስትሩ የግብጽ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ በአጽንኦት ሰጥተዋል። ግብጽ የልማት ተጠቃሚ ባትሆንም በአባይ ውሃ ላይ ያላትን ሕጋዊ መብት እንደምትጠብቅም አስረድተዋል። የህዳሴ ግድብን በተመለከተ ኢትዮጵያና ግብጽ ለረጅም ጊዜ የዘለቀ አለመግባባት ያለባቸው ሲሆን ግድቡን ስለመሙላትና ስለማካሄድ ስምምነት ላይ እስካሁን አልደረሱም። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ግድቡ በመስከረም ወር እንደሚመረቅና ፕሮጀክቱ ለቀጠናው ትብብር እድል እንጂ አደጋ እንደማይሆን በመጥቀስ ከግብጽ ጋር ውይይት ለመቀጠል ዝግጁ መሆናቸውን አረጋግጠዋል። በአውሮፓውያን አቆጣጠር በ2011 የተጀመረው የህዳሴ ግድቡ በሚመለከት በተደጋጋሚ በአፍሪካ ህብረትና በዓለም አቀፍ ሽምግልና የተደረጉ ድርድሮችን ቢኖሩ ሶስቱ ተፋሰስ ሀገራት ኢትዮጵያ፣ ሱዳንና ግብጽ የረጅም ጊዜ የውሃ አያያዝ ላይ ህጋዊ አስገዳጅ ስምምነት መድረስ አልቻሉም።
የናይጄሪያው ዳንጎቴ ፔትሮሊየም ማጣሪያ ቢያንስ 1.6 ሚሊዮን በርሜል ቤንዚን እና ናፍጣ መያዝ የሚችል ታንከሮችን በናሚቢያ ዋልቪስ ቤይ ሊገነባ መሆኑን ተሰምቷል። ይህ የዳንጎቴ ውሳኔ በአፍሪካ የነዳጅ አቅርቦትን የመቆጣጠር ስልታዊ እርምጃ ያሳያል። ይህ በናይጄሪያ ኦንዶ ግዛት ውስጥ በ15 ቢሊዮን ዶላር በሚገነባው በቀን 500 ሺህ በርሜል የማጣራት አቅም ያለው ማጣሪያ ሲጠናቀቅ እንደ አውሮፓውያን አቆጣጠር በ2024 ስራ የጀመረው በቀን 650 ሺህ በርሜል ድፍድፍ ዘይት የማጣራት አቅም ያለውና በ20 ቢሊዮን ዶላር ከተገነባው ንብረትነቱ የዳንጎቴ የሆነው የነዳጅ ማጣሪያ ቀጥሎ በአፍሪካ አህጉር ትልቁ ሁለተኛ ማጣሪያ ይሆናል ተብሏል። ይህ ፕሮጀክት ከክልሉ መንግስት ጋር በመተባበር በኢላጄ ኢንዱስትሪያል ነጻ ዞን ውስጥ በሚገኘው በኦንዶ ግዛት ልማትና ኢንቨስትመንት ማስፋፊያ ኤጀንሲ በኩል የሚለማ ሲሆን የመግባቢያ ሰነዱን እንደ አውሮፓውያን አቆጣጠር ሐምሌ 15 ቀን 2025 ከናይጄሪያ ብሔራዊ ፔትሮሊየም ኩባንያ ጋር ለመፈረም ቀጠሮ ይዘዋል። የቢኒኤል ባለስልጣን እንዳሉት የመጀመሪያው ምዕራፍ በ48 ወራት ጊዜ ውስጥ እንዲጠናቀቅ ታቅዷል። በቀን 100 ሺህ በርሜል የሚያጣራ ክፍልን ጨምሮ እንደ መንገድ፣ ማከማቻ ታንኮች፣ ተርሚናሎች እና ማስተናገጃ መሳሪያዎች ያሉ ተዛማጅ መሰረተ ልማቶችን ለመስራት አቅዷል። የናይጄሪያን ኢነርጂ ሉዓላዊነት፣ የአካባቢን እድገትና የሕዝብ ገቢን ሊያጠናክር ትልቅ አቅም እንደሚሆነው የገለጹት የቢኒኤል ምክትል ፕሬዚዳንት አቶ ዋላ ዴኮላ ከሀገሪቱ አልፎ ለቦትስዋና፣ ዛምቢያ፣ ዚምባብዌ፣ ናሚቢያ እና የዲሞክራቲክ ሪፐብሊክ ኮንጎ አንዳንድ ክፍሎች የነዳጅ ስርጭትን ለማቅረብ ያለመ ነው። ይህም ከጥገኝነት ያላቀናል ብለዋል። ዳንጎቴ በነዳጅ ማጣሪያዎች ላይ እያሳየ ያለው ፍላጎት የአፍሪካን የነዳጅ አቅርቦት ከምዕራባዊ እጅ በመንጠቅ ለመቆጣጠር ነው እየተባለም ይገኛል። የአሜሪካ ፓስፖርት ያለው ትውልደ ኢትዮጵያዊ ሆነ ሌላ ዜጋ ቪዛ ማግኘት ወደ ኢትዮጵያ ሲመጣ ከቪዛ ቀነ ገደብ በላይ መቆየት ቅጣት እንደሚያስከትል ተገለጸ። በተመሳሳይ የኢትዮጵያ ዜጎች ወደ አሜሪካ ሲሄዱ ከተፈቀደላቸው የቪዛ ቆይታ በላይ መቆየት ተጠያቂነት የሚያመጣ ነው ተብሏል። የአሜሪካ ፓስፖርት ያላቸው ትውልደ ኢትዮጵያውያንም ሆኑ ሌሎች ዜጎች ቪዛ በማግኘት ወደ ኢትዮጵያ ሲመጡ ከቪዛ ቀነ ገደብ በላይ መቆየት ቅጣት የሚያስከትል በመሆኑ ጥንቃቄ ሊደረጉ ይገባል ሲል የውጭ ጉዳይ ሚኒስቴር አሳስቧል። የአሜሪካ መንግስት ከቅርብ ጊዜ ወዲህ ከቪዛና ኢሚግሬሽን ጉዳዮች ጋር በተያያዘ አዲስ አሰራር እየዘረጋ መሆኑን ዜጎች ጥንቃቄ እንዲያደርጉ የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው ገልጸዋል። በዚህም ኢትዮጵያውያን ዜጎች ለትምህርትም ሆነ ለስራ ወደ አሜሪካ ሲሄዱ ከተፈቀደላቸው የቪዛ ቆይታ በላይ መቆየት ከፍተኛ ተጠያቂነት የሚያመጣና ለተለያዩ ችግሮች የሚዳርግ በመሆኑ መጠንቀቅ ያስፈልጋል ሲሉ ተናግረዋል። በተመሳሳይ የኢትዮጵያ ዜጎች ለትምህርትም ሆነ ለስራ ወደ አሜሪካ ሲሄዱ ከተፈቀደላቸው የቪዛ ቆይታ በላይ መቆየት ከፍተኛ ተጠያቂነትን የሚያመጣና ለተለያዩ ችግሮች የሚዳርግ በመሆኑ መጠንቀቅ ያስፈልጋል ሲሉ ቃል አቀባዩ በዛሬ ሳምንታዊ መግለጫቸው አሳስበዋል። በተጨማሪም ማንኛውም ኢትዮጵያዊ ወደ አሜሪካ ለመጓዝ ወደ ኤምባሲ ሲገባ የመንግስትም ሆነ የግል ተቋም ማስረጃና ኢንተርቪዎች ላይ ጥንቃቄ ማድረግ አለበት ያሉ ሲሆን ትክክለኛ ማስረጃ ማቅረብም አስፈላጊ ነው ብለዋል። በአጠቃላይ የአሜሪካ መንግስት ከቪዛና ኢሚግሬሽን ጋር በተያያዘ የሚያወጣቸው መመሪያዎች መከታተል ተገቢ ነው ሲሉ ተናግረዋል። በተመሳሳይ የአሜሪካ ፓስፖርት ያለው ትውልድ ኢትዮጵያውያንም ሆነ ሌሎች ዜጎች ቪዛ በማግኘት ወደ ኢትዮጵያ ሲመጡ ከቪዛ ቀነ ገደብ በላይ መቆየት ቅጣት የሚያስከትል መሆኑን ጥንቃቄ ይደረጋል ሲሉ ቃል አቀባይ አሳስበዋል። በተያያዘ መረጃ በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን ሐሙስ ሐምሌ 3 ቀን 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ አስታውቋል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዥ የሚያገኙት ቪዛ ለ2 ዓመት የሚቆይ የነበረ ሲሆን በተጨማሪም የቪዛ ቆይታው ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ይፈቅድ እንደነበረ ይታወቃል። የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት አዲሱ ውሳኔ መተላለፉን የገለጸው ኤምባሲው በአዲሱ ፖሊሲ መሰረት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ነገር ግን ሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉም ኤምባሲው በመረጃው አመላክቷል። በዚህ ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ እንደሚካተት ተገልጿል። የውጭ ጉዳይ ሚኒስቴር በበኩሉ በዛሬው ዕለት በሰጠው ሳምንታዊ መግለጫ ወደ ኢትዮጵያ የሚመጡ የአሜሪካ ቪዛ ያላቸው ዜጎች የተቀመጠውን መመሪያ ያለመከተል ለቅጣት ይዳርጋል ሲል ያሳሰበ ሲሆን ይህ አሰራር የትውልድ ኢትዮጵያውያን መታወቂያ ካርድ ያልያዙትንም የሚጨምር ነው ብሏል። በአንካራ ስምምነት ከተፈረመ ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል በባህር በር ጉዳይ ላይ ሲካሄድ የነበረው የቴክኒክ ድርድር መቋረጡ ታውቋል። ይህ ድርድር የተጀመረው ባለፈው ዓመት ሁለቱ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ከቀረቡ በኋላ ነው። የውዝግቡ መንስኤና የሽምግልናው ጅማሬ ባህር በር የሌላት ኢትዮጵያ በጥር 1 2024 ከሶማሌላንድ ጋር በመግባቢያ ሰነድ በመፈራረሟ ውጥረቱ ተባብሶ ነበር። ይህን ስምምነት በኢትዮጵያ 20 ኪሎ ሜትር የባህር ኃይልና የንግድ መስመር በኤደን ባህረ ሰላጤ እንድትጠቀም የሚያስችል ሲሆን፣ በምላሹም ራሷን የቻለችውን ሶማሌላንድ በዲፕሎማሲያዊ መንገድ እውቅና የማግኘት እድል ይሰጣታል። ሶማሌ ይህንን ስምምነት ሉዓላዊነቷን የጣሰ ግልጽ ጥሰት በማለት አውግዛ ስምምነቱ እንዳይጸድቅ ኃይለኛ የዲፕሎማሲ ዘመቻ ጀምራ ነበር። ይህንን ውጥረት ለማርገብ ነበር ቱርክ በየካቲት 2024 በአንካራ ሽምግልና የጀመረችው። በአንካራ የተደረጉ ሶስት ዙር ንግግሮች ታህሳስ 11 2024 ላይ ጊዜያዊ የአንካራ መግለጫ ላይ ተደርሷል። በዚሁም ሁለቱም ወገኖች በቴክኒካዊ ንግግሮች ለመሳተፍና እርስ በርስ የየብስን ወሰን ክብርን ለመጠበቅ ቃል ገብተው ነበር። ይሁን እንጂ ከየካቲት 2 እስከ 4 2025 ባሉት ቀናት በተካሄዱ የባለሙያ ስብሰባዎች የባህር በር አጠቃቀም ላይ የሶማሌላንድ እውቅና አሰጣጥ ቅደም ተከተል ላይ አለመግባባት ተፈጠረ። ከዚያን ጊዜ ጀምሮ ከሚያዝያ ወር ወዲህ ምንም አይነት ስብሰባ እንዳልተቀጠረ ታውቋል። ይህን ተከትሎ አሁን ላይ የሁለቱ ሀገራት ዲፕሎማቶች እንደገለጹት ድርድሩ ላልተወሰነ ጊዜ መቋረጡ ታውቋል። አፍሪካ ኢንተለጀንስ ምንጮቹን ጠቅሶ እንደዘገበው ይህ ያልተፈታ ውዝግብ በቀጠናው ሰላምና መረጋጋት ላይ ስጋት ሊሆን እንደሚችልም ጠቁሟል። የትራምፕ አስተዳደር እስራኤል በጋዛ የምትፈጽመው ወታደራዊ ጥቃት በድፍረት በመተቸት የሚታወቁት በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ሪፖርተር ፍራንቼስካ አልባኔስ ላይ ማዕቀብ ጣለ። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርምጃውን ልዩ ሪፖርተሯ ለዓለም አቀፉ የወንጀለኞች ፍርድ ቤት ICC ካላቸው ድጋፍ ጋር አያይዘውታል። የዓለም አቀፉ ፍርድ ቤት የተወሰኑ ዳኞች በአሜሪካ ማዕቀብ እንደተጣለባቸው ይታወሳል። ሩቢዮ የትራምፕ አስተዳደር አልባኔስ ላይ ማዕቀቡን የጣለው የICC አሜሪካን ወደ እስራኤላውያን ለመክሰስ በሚደረገው ጥረት በቀጥታ በመሳተፋቸው መሆኑን በመግለጽ የተባበሩት መንግስታት ልዩ ሪፖርተር ሆኖ ለማገልገል ብቁ አይደሉም በማለት ወንጅለዋቸዋል። የእስራኤል ጦር በፈጸሙት ጥቃት በጋዛ የምግብ ማሟያ ሲጠባበቁ የነበሩ ህጻናት ተገደሉ። የእስራኤል ጦር በፈጸመው ጥቃት በጋዛ ሕክምና ማዕከል አቅራቢያ የምግብ ማሟያ ሲጠባበቁ የነበሩ ስምንት ህጻናትና ሁለት ሴቶችን ጨምሮ 15 ሰዎች መገደላቸውን አልአቅሳ የሰማዕታት ሆስፒታል አስታወቀ። ዴር አልባላህ በተሰኘው ከተማ የምግብ ማሟያ ለመቀበል ሲጠባበቁ የነበሩ እነዚህ ግለሰቦች እስራኤል በጥቃት እንደገደለቻቸው ሆስፒታሉ አክሏል። ከሆስፒታሉ የተገኘ ቪዲዮ የበርካታ ህጻናት አስክሬኖች ወለል ላይ ተዘርግተው እንዲሁም ሌሎች የቆሰሉ በርካቶችም የሕክምና ባለሙያዎች ሕክምና ሲያደርጉላቸው አሳይተዋል። የእስራኤል ጦር በአካባቢው የሐማስ አሸባሪ ላይ ያነጣጠረ ነው ብሏል። ተሳትፎ በሌላቸው ግለሰቦች ላይ ለሚደርሱ ማንኛውም ጉዳቶች ማዘኑን ገልጾ ጥቃቱ እየተገመገመ ነው ብሏል። ከነዚህ በተጨማሪ የእስራኤል ጦር ሐሙስ ዕለት በጋዛ በፈጸሙት ጥቃት 26 ሰዎች መገደላቸውን ሪፖርት ተደርጓል። ከነዚህ ጥቃቶች እየተፈጸሙ ያሉት የእስራኤልና የሐማስ ልዑካን የጋዛ የተኩስ አቁም ስምምነት ላይ ለመድረስ በዶሃ ቀጥተኛ ባልሆኑ ውይይቶች እየተሳተፉ ባሉበት ወቅት ነው። ከኳታርና ከግብጽ ጋር በጥምረት የማሸማገሉን ስራ እየሰራች ያለችው አሜሪካ ተስፋ ብታሳይም እስካሁን ወደ ስኬት እየተቃረበ አይመስልም። የተገደሉ ሰዎች ጸሎት ተደርጎ የቀብር ስነስርዓት ከመከናወኑ በፊት በአልአቅሳ ሆስፒታል የአስክሬን ማቆያ የሚወዷቸውን ያጡ ቤተሰቦች ሲያለቅሱና ሲያነቡ የተገደሉትን ህጻናት በነጭ መሸፈኛ ሲጠቀልሉ ታይተዋል። ከተገደሉት መካከል ነፍሰ ጡር የሆነች የእህቷ ልጅ ማናላ፣ የእሷ ልጅ ደግሞ ፋጢማን እንደሚገኙበት አንዲት ሴት ለቢቢሲ ተናግራለች። የማናል ልጅ በጽኑ ህሙማን ክፍል ውስጥ እንደሚገኝ አክላለች። ጥቃቱ በተፈጸመበት ወቅት ለልጆቹ የምግብ ማሟያ ለማግኘት ተሰልፋ ነበር። ከዚያ በኋላ ምን እንደተፈጠረ አላውቅም ስትል ኢንቲሳር ተናግራለች። ከኢንቲሳር አጠገብ ቆማ የነበረችው ሌላ ሴት በምን ኃጢአት ነው የተገደሉት ስትል ጥያቄዋን ወርውራለች። ዓለም ሁሉ እያየና እየሰማ እየሞትን ነው። መላው ዓለም የጋዛ ሰርጥን እየተመለከተ ነው። ሰዎች ከእስራኤል ጋር ጥቃት፣ ግድያ ካመለጡ እርዳታ ለማግኘት ሲሞክሩ ይገደላሉ ብላለች። የእስራኤል መከላከያ መስከረም መጨረሻ በደረሰው ጥቃት የተሳተፈ የሐማስ ወታደራዊ ክንፍ የሆነው የኑክባ ጦር አባል መምታቱንም አስታውቋል። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውን የእስራኤል መገናኛ ብዙኃን መዘገባቸው ይታወሳል። በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልጉ የተናገሩት ሚኒስትሩ እስራኤል ካትስ ይህንን በመጀመሪያ 600 ሺህ ፍልስጤማውያን በሚቆዩበት ካምፕ ይሆናል ብለዋል።
በመቀጠልም አጠቃላይ የጋዛ ሕዝብ 2.1 ሚሊዮን የሚኖር እንደሚሆን አክለዋል። እቅዱ የሐማስ አባላት አለመሆናቸውን ለማረጋገጥ የጸጥታና የደህንነት ምርመራ አድርጎ ወደ ካምፑ ለማስገባት እንደሆነም የገለጹት ሚኒስትሩ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተናግረዋል። ሰኞ ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካ አቻቸው ዶናልድ ትራምፕ አሜሪካ ከጦርነቱ በኋላ ጋዛን ተቆጣጥራ ፍልስጤማውያንን አፈናቅላለች፣ በቋሚነት ወደ ሌላ ቦታ ለማስፈር ያቀረቡትን ሀሳብ አስመልክቶ በዋይት ሀውስ ተወያይተዋል። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያን ባሉበት እንዲቆዩ ለሚያስችል የግብጽ የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፍልስጤም ሕዝብ የመፈናቀል እቅድ የዓለም አቀፍን ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ሲሉ ሙሉ በሙሉ የአረብ መንግስታቱ ውድቅ አድርገውታል። ሰሜን ኮሪያ ከድታ የወጣች አንዲት ግለሰብ የሀገሪቱን መሪ ኪም ጆንግ ኡን እና ሌሎች አራት የፒዮንግያንግ ባለስልጣን ላይ በእስር ላይ በነበረችበት ጊዜ ላደረሱባት ግፍ የፍትሐ ብሔርና የወንጀል ክስ መስርታለች። ቾይ ሚን ኪዩንግ ከሰሜን ኮሪያ ወደ ቻይና እንደ አውሮፓውያን አቆጣጠር በ1997 ተወስዳ ነበር። ነገር ግን በ2008 በግዳጅ ወደ ሀገሯ እንድትመለስ ሆኗል። ከተመለሰች በኋላ የጾታዊ ጥቃትና እንግልት እንደደረሰባት ተናግራለች። በመጪው አርብ በሚቀርበው ክስ አንድ የሰሜን ኮሪያ ተወላጅ ሀገሪቱን ከድቶ በገዢው አካል ላይ ሕጋዊ እርምጃ ሲወስድ ለመጀመሪያ ጊዜ ነው ሲል በደቡብ ኮሪያ መቀመጫውን ያደረገውና ወይዘሮ ቾን የሚረዳ የመብት ተሟጋች ቡድን አስታውቋል። የደቡብ ኮሪያ ፍርድ ቤቶች ቀደም ባሉት ጊዜያት በደቡብ ኮሪያውያን ላይ በሰሜን ኮሪያ አገዛዝ የተፈጸሙ የመብት ጥሰቶችን በመቃወም ውሳኔ ሰጥተው ነበር። ነገር ግን እንደዚህ አይነት የፍርድ ውሳኔዎች በአብዛኛው ተምሳሌታዊ ሲሆን፣ በፒዮንግያንግ አገዛዝ ዘንድ ደግሞ ችላ ተብለዋል። የመብት ተሟጋቹ የሰሜን ኮሪያ የሰብአዊ መብቶች ዳታቤዝ ማዕከል በተጨማሪ የወይዘሮ ቾይ ጉዳይ ወደ ተባበሩት መንግስታት ድርጅትና ዓለም አቀፉ የወንጀለኞች ፍርድ ቤት ለመውሰድ እቅድ እንዳለውም ይፋ አድርጓል። ይህቺ ትንሽ እርምጃ ለነጻነትና ለሰብአዊ ክብር መመለስ የማዕዘን ድንጋይ እንድትሆን ከልብ እመኛለሁ። በዚህ ከአሁኑ በኋላ ንጹሐን ሰሜን ኮሪያውያን በዚህ አረመኔ አገዛዝ እንዳይሰቃዩ ይረዳል ስትል ወይዘሮ ቾይ መናገሯን ማዕከሉ ባወጣው መግለጫ አስታውቋል። ከሰሜን ኮሪያ አገዛዝ የተረፈች ሰለባ እንደመሆኔ የኪም ስርወ መንግስት በሰው ልጆች ላይ ለሚፈጽሙ ወንጀሎች ተጠያቂ ለማድረግ ጥልቅና አስቸኳይ ኃላፊነት እወስዳለሁ በማለትም አክላለች። ትራምፕ እንግሊዝኛ የት ነው የተማርከው ሲሉ የላይቤሪያውን ፕሬዚዳንት የጠየቁ ሲሆን፣ የአሜሪካ ፕሬዚዳንት ይህን ያሉት ትናንት አምስት የአፍሪካ ሀገራት መሪዎችን ጠርተው ባነጋገሩበት ወቅት ነው። ውይይቱ ከመጀመሩ በፊት ትራምፕ መጀመሪያዎቹ ራሳቸውን እንዲያስተዋውቁ እድል ይሰጧቸዋል። በዚህ ወቅት የአራቱ ሀገራት መሪዎች በተለያየ ቋንቋ ራሳቸውን ያስተዋወቁ ሲሆን አምስተኛው የላይቤሪያው ፕሬዚዳንት ጆሴፍ ባይኮ ነበሩ። እኚህ ፕሬዚዳንቱ ማይክሮፎኑን ከጨበጡ በኋላ በእንግሊዝኛ ራሳቸውን አስተዋውቀው ላይቤሪያና አሜሪካ ለረጅም ጊዜ ያስቆጠረ ወዳጅነት ያላቸው ናቸው። እኛ እርስዎን ያወጡትን የአሜሪካ ኃይል ማድረግ ፖሊሲ እንደግፋለን በማለት ይናገራሉ። ትራምፕ ይህንን ከሰሙ በኋላ በጣም ጥሩ እንግሊዝኛ ነው፣ ለመሆኑ እንዲህ ውብ አድርገህ እንግሊዝኛ መናገር የለመድከው የት ነው ሲሉ ጠይቀዋል። ፕሬዚዳንት ባይኮ በበኩላቸው በላይቤሪያ ውስጥ ነው በማለት ይመልሳሉ። ትራምፕን በማስተካከል በጣም ይገርማል፣ እዚህ ከእኔ ጋር ያሉት የእኔ ሰዎች የአንተን ያህል እንግሊዝኛን የሚናገሩ ሁሉም አይደሉም በማለት አድናቆታቸውን ገልጸውላቸዋል። ይህ በእንዲህ እንዳለ በላይቤሪያ ይፋዊ የስራ ቋንቋ እንግሊዝኛ መሆኑ ይታወቃል። በምዕራብ አፍሪካ ጠረፍ ላይ የምትገኘው ላይቤሪያ የተመሰረተችው በ1822 ሲሆን ከአሜሪካ ነጻ የወጡ ሰዎች መኖሪያ በመሆን ትታወቃለች። የላይቤሪያ ሰንደቅ ዓላማ ራሱ ከአሜሪካ ጋር ተመሳሳይነት ያለው ነው። የአውሮፓ ህብረት ፑቲን ሶስተኛ ዓለም ጦርነት ሊያውጁ ይችላሉ በሚል ፍራቻ ምግብና ውሃ፣ መድኃኒት ማከማቸት ጀመረ። የአውሮፓ ህብረት ፑቲን በ5 ዓመታት ውስጥ ወረራ ሊጀምር ይችላል የሚል ስጋት አለው። የአውሮፓ ህብረት ፑቲን አውሮፓ ሊወሩ ይችላሉ በሚል ፍራቻ እንደ ምግብ፣ ውሃና ነዳጅና መድኃኒት ያሉ መሰረታዊ ነገሮችን ማከማቸት እንደጀመረ አስታውቋል። የአውሮፓ ህብረት የራሽያው መሪ በ5 ዓመት ውስጥ ወረራ ሊጀምር ይችላል የሚል ስጋት ስላደረባቸው ይህንን መሰል እርምጃዎች እየወሰዱ ነው። የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ሀጂ ላህቢብ ይህንን እርምጃ የወሰድነው የእኛን ማህበረሰቦች ለመጠበቅ ነው ብለዋል። በተዘጋጀን ቁጥር ያን ያክል አንቸገርም ሲሉ አጽንኦት ሰጥተው ተናግረዋል። በተጨማሪም የአውሮፓ ህብረት ይህንን ውሳኔ ለመተግበር ያቀደው እንደ ኃይል መቆራረጥ፣ የተፈጥሮ አደጋዎች፣ ግጭት ወይም ወረርሽኝ ያሉ ችግሮችን ሊከሰት እንደሚችሉ በማሰብ ነው ሲሉ ሀጃ ላህቢብ ተናግረዋል። በአውሮፓ ህብረት ሀገራት መካከል የዝግጁነት ደረጃዎች ይለያያሉ። በተለይም ከሩሲያ ጋር ባለው ቅርበት ወይም አስፈላጊነት ላይ የተመሰረተ ነው። በአውሮፓ ህብረት ምስራቃዊ ድንበር ላይ በሞስኮ ተጽዕኖ ስር የሚኖሩ እንደ ፊንላንድ ያሉ አባል ሀገራት ማህበረሰቡን ሊፈጥር ስለሚችለው ግጭት ቅድመ ጥንቃቄ እንደሚያደርጉም ስራ ተሰርቷል ሲሉ ላህቢብ ተናግረዋል።
ፕሬዚዳንቱ በኬንያ እየተቀሰቀሰ ባለው ተቃውሞ ትዕግስታቸው እየተሟጠጠ እንደሆነም አሳሰቡ። ፕሬዚዳንት ሩቶ በተቃውሞ መንግስት ለመገልበጥ በሀገሪቱ ሴራ እንዳለ የገለጹ ሲሆን የፖለቲካ ተቀናቃኞቻቸው መንግስታቸውን በሴራ ለመጣል እየሞከሩ እንደሆነ ተናግረዋል። ዊሊያም ሩቶ ከጥቂት ጊዜያት ወዲህ በተቃዋሚዎች በፖሊስ ጣቢያዎች ላይ የሚደርሰው ጥቃት እንደ ጦርነት ይቆጠራል፣ ስለዚህም ትዕግስታችንን እየተሟጠጠ ነው ሲሉ አስጠንቅቀዋል። ፕሬዚዳንቱ ባደረጉት ንግግር የኬንያ ህዝባዊ ዲሞክራሲያዊ ህዝብ ነው። ስለዚህ ኬንያውያን የሀገራቸውን መሪ በምርጫ ይመርጣሉ። ስለዚህም በአመፅ መሪን መቀየር በዚች ሀገር የሚሆን አይደለም ብለዋል። ሆኖም በኬንያ የፖሊስ ከልክ ያለፈ ጭካኔ፣ የኢኮኖሚ ቀውስና ሙስና እንዲሁም ሌሎች የመልካም አስተዳደር ችግሮች ምክንያት ኬንያውያን ጠንከር ያለ ተቃውሞ ማሰማታቸውን ተገልጿል። ከቅርብ ቀናት ወዲህ በሚደረጉ የተቃውሞ ሰልፎች ኬንያ በተረጋጋ ሁኔታ ላይ እንደምትገኝ በማህበራዊ ድረገጾች ላይ የተሰራጩ ተንቀሳቃሽ ምስሎች ያሳያሉ። ፕሬዚዳንት ሩቶ የኬንያ ሰላም ለማስጠበቅ ያለውን ማንኛውንም መንገድ እጠቀማለሁ ሲሉ አስጠንቅቀዋል። ከዚህ በኋላ በህግ ተቋማቱ ላይ የሚፈጸሙ ጥቃቶችን እንደማይታገሱም ማሳሰባቸው ይታወቃል። አሜሪካ በቀን 200 ቶን ሃይድሮጅን የሚያመርት የዓለማችን የመጀመሪያውን አዲስ የኒውክለር ሪአክተር አስጀመረች። ዩናይትድ ስቴትስ በቀን እስከ 200 ቶን ሃይድሮጅን የማምረት አቅም ያለው የዓለማችን የመጀመሪያው የላቀ የኒውክሌር ሪአክተር በይፋ አስመርቃለች። ይህ ፕሮጀክት በንጹህ ኃይል ምርት ዘርፍ ትልቅ ምዕራፍ እንደሆነም ታውቋል። አዲሱ ሪአክተር የተገነባው የኒውክሌር ኃይልን በመጠቀም ከፍተኛ መጠን ያለው ሃይድሮጅን ለማምረት በሚያስችል መልኩ ነው ተብሏል። ሃይድሮጅን ንጹህ የኃይል ምንጭ ሲሆን ለተለያዩ ኢንዱስትሪዎች፣ ለትራንስፖርትና ለኃይል ማከማቻነት አገልግሎት ይሰጣል ተብሎለታል። ይህ ቴክኖሎጂ የአየር ንብረት ለውጥን ለማቋቋም በሚደረገው ጥረት ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ሪአክተሩ የኑስኬልን ዲዛይን የተከተለ ሲሆን በደህንነቱና በቅልጥፍና የተሻለ ነው ተብሎለታል። ይህ አይነቱ ሪአክተር አነስተኛ ቦታ የሚይዝና ለመገንባትም ሆነ ለመስራት ቀለል ያለ በመሆኑ ወደፊት ተመሳሳይ ፕሮጀክቶች መንገድ ይከፍታል ተብሎ ይታሰባል። የዩናይትድ ስቴትስ የኃይል ዲፓርትመንት ይህ ፕሮጀክት ለሀገሪቱ የኃይል ነጻነትና ለካርቦን ልቀትን ለመቀነስ ለሚደረገው ጥረት ወሳኝ መሆኑን ገልጿል። ሃይድሮጅን በአሁኑ ወቅት በአብዛኛው ከቅሪተ አካል ነዳጆች የሚመረት ሲሆን ይህ አዲስ የኒውክለር ሪያክተር ግን ሂደቱን ከካርቦን ነጻ በማድረግ ለአካባቢ ጥበቃና ትልቅ አስተዋጽኦ ያደርጋል። ይህ ስኬት ለሌሎች ሀገራት በንጹህ ሃይድሮጅን ምርት ላይ ኢንቨስት እንዲያደርጉ ሊያነሳሳ ይችላል ተብሎ ይታመናል። የዚህ ሪያክተር መጀመር ለንጹህ ኃይል ሽግግር ለዓለም አቀፍ ጥረቶች ጉልህ ስኬት ነው ተብሎለታል። የየመን ሁቲዎች በእስራኤል አየር ማረፊያ ላይ ሚሳኤል ጥቃት መፈጸማቸውን ገለጹ። ሁቲዎች ቀደም ብሎ ወደ እስራኤል ከተተኮሰው ሚሳኤል ጀርባ እጃቸው እንዳለበት አረጋግጠዋል። የእስራኤል ጦር በበኩሉ የተተኮሱትን ሚሳኤሎች ጠልፌ አመክኛለሁ ብሏል። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በቅርቡ በቴሌቪዥን ባስተላለፉት የተቀዳ መልእክታቸው የየመን ቡድን ዞልፋሃር ባላስቲክ ሚሳኤል በቴልአቪቭ አቅራቢያ ወደሚገኘው የቤንጎሪዮ ዓለም አቀፍ አውሮፕላን ማረፊያ ማስወንጨፉን ተናግሯል። ከ300 በሚበልጡ ከተሞች የአየር ወረራ ሳይረን እንዲሰሙ በማድረግ በሚሊዮኖች የሚቆጠሩ ጽዮናውያን ወደ መጠለያ ጣቢያ እንዲጣደፉና በአውሮፕላን ማረፊያ የአየር ትራፊክ እንዲቆም ማድረጋቸው ኢላማውን በተሳካ ሁኔታ መጥቷል ሲሉም ቃል አቀባዩ ተናግረዋል። ሳሪ ሁቲዎችን በእስራኤል ላይ የሚያደርጉትን ጥቃት እንደሚቀጥሉና ከእስራኤል ጋር ግንኙነት ያላቸውን በቀይ ባህር ላይ የሚጓጓዙ መርከቦች ላይም በጋዛ እየተፈጸመ ያለውን የዘር ማጥፋት ወንጀል እስካልቆመ ድረስ እንደሚቀጥሉ ቃል ገብተዋል። የእስራኤል ጦር በበኩሉ ከየመን የተወነጨፈ ሚሳኤል መጥለፉን የተናገረ ሲሆን ሚሳኤሎቹ ግን በቴል አቪቭ እና በእስራኤል ሌሎች አካባቢዎች የአየር ወረራ ሳይረን እንዲሰማ ምክንያት ሆኗል። በህዝብ ብዛት ያለውን የየመን ክፍል የተቆጣጠሩት የሁቲ አማጽያን በጋዛ ከሚገኙ ፍልስጤማውያን ጋር የመተባበር ተግባር ነው ሲሉ በእስራኤል ላይ እየተኮሱና የመርከብ መንገደኞችን እያጠቁ ነው። በዚህ ሳምንት መጀመሪያ ላይ እስራኤል በየመን የወደብ ከተማ ሆዴይዳህ ላይ ጥቃት መፈጸሟ ይታወሳል። የደቡብ ኮሪያ የቀድሞ ፕሬዚዳንት መረጃ ሊያጠፉ ይችላሉ በሚል በድጋሚ በቁጥጥር ስር መዋላቸው ተሰምቷል። የደቡብ ኮሪያ የቀድሞ ፕሬዚዳንት ባለፈው ዓመት ወታደራዊ አገዛዝን አውጀው አገራቸው ወደ ፖለቲካዊ ቀውስ ከመክተታቸው ጋር በተያያዘ በድጋሚ ለእስር ተዳርገዋል። ዩን ሱክ ዩልን ከዚህ አዋጃቸው ጋር በተያያዘ በሚያዝያ ወር ከስልጣናቸው ተነስተዋል። የቀድሞ ፕሬዚዳንት በዚህ ውሳኔያቸው በታህሳስ ወር ለ6 ሰዓታት ያህል ወታደራዊ አገዛዝን በአገሪቱ ላይ እንዲሰፍን አድርገዋል። ሮብ ዕለት በሲኦል ማዕከላዊ ዲስትሪክት ፍርድ ቤት አንድ ከፍተኛ ዳኛ ዩን ሱክ ዩል ማስረጃ ሊያጠፉ ይችላሉ በሚል ፍራቻ የእስር ማዘዣ አውጥተዋል። ዩን ለመጀመሪያ ጊዜ በቁጥጥር ስር ሲውሉ የደቡብ ኮሪያ ፕሬዚዳንት ሆነው ወታደራዊ አገዛዝን ለማስፈን በመሞከርና እርሱን ተከትሎ የተነሳ አመፅ በመምራት ተከሰው ፍርድ ቤት ቀርበዋል። ዩን የእስር ማዘዣ ውሳኔ ለመጠባበቅ ወደ ሲኦል ማቆያ ማዕከል ከመውሰዳቸው በፊት በመጀመሪያ ክሱን ለመቃወም ጠበቆቻቸው ጋር በመሆን በችሎት ተገኝተዋል። በጥር ወር በቁጥጥር ስር ሲውሉ በርካቶች ለቀናት የዘለቀውን ተቃውሟቸውን አሰምተዋል። በኋላም መርማሪዎች ከሚኖሩበት ማዕከላዊ ሲኦል በቁጥጥር ስር ለመዋል የተቀመጡ ማገጃዎችንና ሽቦዎችን ማለፍ አስፈልጓቸው ነበር። ዩን ከ2 ወራት እስር በኋላ ፍርድ ቤት በቴክኒካዊ ምክንያት በቁጥጥር ስር መዋላቸው ውድቅ በማድረጉ ተለቀዋል። ነገር ግን አሁንም ፍርድ ቤት ይቀርባሉ። የአሜሪካ ግምጃ ቤት ጸሐፊ ስኮት ቤሴንት እንደተናገሩት ዩናይትድ ስቴትስ እስካሁን ወደ 100 ቢሊዮን ዶላር የሚጠጋ ታሪፍ ገቢ አግኝታለች ያሉ ሲሆን፣ ይህ ቁጥር በ2025 መጨረሻ ላይ ወደ 300 ቢሊዮን ዶላር ሊያድግ ይችላል ሲሉ ተደምጠዋል። በዋይት ሀውስ የካቢኔ ስብሰባ ላይ ቤሴንት እንደተናገሩት ከዋና ዋናዎቹ የትራምፕ አዳዲስ ታሪፎች ገቢ መሰብሰብ የጀመሩት በሁለተኛው ሩብ ዓመት ውስጥ ሲሆን፣ ይህ ትራምፕ ሁለንተናዊ የ10% ቀረጥ ከውጭ በሚገቡ ምርቶች ላይ ተግባራዊ ባደረጉበትና በብረት፣ በአሉሚኒየም እና በአውቶሞቢሎች ላይ ያለውን ቀረጥ ከፍ መደረጉን ተከትሎ ነው። ጸሐፊውም አክለው ይህ ገቢ በዓመት መጨረሻ ከ300 ቢሊዮን ዶላር በላይ ሊሆን ይችላል ብለን መጠበቅ እንችላለን ብለዋል። የግምጃ ቤቱ ጸሐፊ ጨምረው እንዳሉት የ300 ቢሊዮን ዶላር ኢላማ በዲሴምበር መጨረሻ ይሳካል ብለው እንደሚጠብቁም ገልጸዋል። ግምጃ ቤቱ በግንቦት ወር ሪከርድ የሆነው የ22.8 ቢሊዮን ዶላር አጠቃላይ የጉምሩክ ቀረጥ የሰበሰበ ሲሆን፣ ይህም ከአንድ ዓመት በፊት ከነበረው አጠቃላይ የ6.2 ቢሊዮን ዶላር ገቢ በ4 እጥፍ ጭማሪ ያለው ሆኖ ተመዝግቧል። ይህንም በ2025 የበጀት ዓመት የመጀመሪያዎቹ 8 ወራት የጉምሩክ ቀረጥ ገቢን ወደ 86.1 ቢሊዮን ዶላር አሳድጎታል። በ2025 የመጀመሪያዎቹ 5 ወራት የተሰበሰቡ ገቢዎችን በድምሩ 63.4 ቢሊዮን ዶላር አድርሷል። የሰው ሰራሽ አስተውሎትን AI ን በመጠቀም የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮን መስሎ ሶስት የውጭ ጉዳይ ሚኒስትሮችን ያነጋገረው ሰው እየመረመረ መሆኑን የስቴት ዲፓርትመንት አስታውቋል። ማንነቱ ገና ያልተገለጸው ሰው ባለስልጣኑን በ artificial intelligence በተፈጠረው የሩቢዮን ድምፅ ተጠቅሞ ማነጋገሩን ተገልጿል። ግለሰቡ የውጭ ጉዳይ ሚኒስትሮችን፣ የአሜሪካ ገዢና የኮንግረስ አባል ጨምሮ ቢያንስ አምስት ግለሰቦችን አነጋግሯል። የስቴት ዲፓርትመንቱ መሰል ችግሮችን ለመቅረፍ የሳይበር ደህንነት መከላከያውን ለማሻሻል እርምጃዎችን እየወሰድኩ ነው ብሏል። ቲክቶክ ለአሜሪካ ተጠቃሚዎች የተለየ አልጎሪዝም እና የተጠቃሚ ዳታ ስርዓት ያለው መተግበሪያ እያዘጋጀ መሆኑን አስታውቋል። ይህ የኩባንያው እቅድ ቲክቶክ ለአሜሪካ ሰው ይሸጥ ወይስ ይታገድ ከሚለው የትራምፕ አስገዳጅ ሕግ ጋር ለመጣጣም የተወሰደ የቅድመ ዝግጅት እርምጃ ነው ተብሏል። በተጨማሪም እርምጃው የአሜሪካን የመረጃ ነጻነት ፍላጎቶችን ለማሟላትና ከመረጃ ደህንነት ስጋት ጋር የተያያዙ ውጥረቶችን ለማርገብ እንደሚረዳ ተገልጿል። M2 ተብሎ የሚጠራው ፕሮጀክቱ እስከ ፈረንጆቹ መስከረም ወር ድረስ እንደሚጠናቀቅ ቀነ ገደብ ተሰጥቶታል። የቲክቶክ ሰራተኞች መተግበሪያው በአሜሪካ ለሚገኙ የቲክቶክ ተጠቃሚዎች በሚሆን መንገድ ለመስራት በተሰጣቸው ቀነ ገደብ ውስጥ እየሰሩ መሆናቸውን ነው የተገለጸው። ሆኖም መተግበሪያው ጥቅም ላይ ሲውል ምን ያህል ዓለም አቀፋዊ የቲክቶክ ይዘቶችን በውስጡ እንደሚያካትት አልታወቀም ሲል ሮይተርስ ዘግቧል። ይህ በእንዲህ እንዳለ መተግበሪያው አልጎሪዝሙን ለማለማመድ አሜሪካ ውስጥ የሚሰሩ ይዘቶችን አብዝቶ ስለሚጠቀም ተጠቃሚዎች ከሀገሪቱ ውጭ ያሉ ይዘቶችን እምብዛም አያገኙም ነው የተባለው። ይህ ለውጥ ደግሞ በአሜሪካ የሚገኙ 170 ሚሊዮን የቲክቶክ ተጠቃሚዎች ዓለም አቀፍ ይዘቶችን የሚያገኙበት መንገድ እንደሚያጠብ ተገልጿል። በተጨማሪም ከአሜሪካ ውጭ ያሉ ይዘት ፈጣሪዎች ከመተግበሪያው ገቢ በሚያገኙ መንገድ ላይ ተጽዕኖ ያሳድራል ተብሎ ይጠበቃል። ጄኔራል ሀምዳን ደጋሎ የቱርክ ድሮን መተን ጣልን አሉ። የሱዳን ፈጥኖ ደራሽ ኃይል ዛሬ ባወጣው መግለጫ ቱርክ ሰራሽ የሆነውን ባይራክታር አኪንቺ ድሮን መቶ መጣሉን አስታውቋል። በሌተናል ጄኔራል ሀምዳን ደጋሎ የሚመራው ፈጥኖ ደራሽ ኃይሉ እንደገለጸው ድሮኑን የጣለው በሰሜናዊ ዳርፉር አልፈሽር በተሰኘው አካባቢ ነው። ድሮኑ ተመቶ ከወደቀ በኋላ ታጣቂዎቹ በስብርባሪው ላይ ባደረጉት ፍተሻ ባይራክታር በመሆኑ የሚያሳይ ማስረጃ ማግኘቱንም ገልጿል። ፈጥኖ ደራሹ ኃይሉ ቱርክ ሰራሽ ድሮኖች በጦርነቱ ላይ እየተሳተፉ ስለመሆኑ ከዚህ ቀደም በተደጋጋሚ ሲገለጽ የቆየው ሲሆን አሁን ማስረጃውን አግኝተናል ብለዋል። በወደቀው ድሮን አቅራቢያ የፈጥኖ ደራሹ ኃይል ታጣቂዎች ሲዘፍኑና ሲጨፍሩ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ አሰራጭተዋል። የዛሬው ድብደባ 10 ሰዓታትን የፈጀ ነበር ሲሉ ዘለንስኪ ተናገሩ። በዛሬው ዕለት በዩክሬን ላይ ከፍተኛ የሚባል ድብደባ ሲከናወን ማደሩን ዘለንስኪ ገለጹ። የዩክሬን ፕሬዚዳንት ዘለንስኪ በማህበራዊ ሚዲያቸው ላይ ወደ 10 ሰዓታትን ያህል የፈጀ ድብደባ ነበር። በመላው ሀገሪቱ ለሌሊቱ ሙሉ ያለማቋረጥ የአየር ጥቃት ማስጠንቀቂያ ደወል ሲጮህ ነበር። በእነዚህ 10 ሰዓታት ውስጥም ሩሲያ ወደ 400 ያህል ድሮኖችና 18 ክሩዝ ሚሳይሎችን ተጠቅማለች በማለት አስረድተዋል። ለዛሬው ጥቃት ዋነኛ ኢላማ የሆነችው ዋና ከተማቸው ኪየቭ መሆኗን የጠቀሱት ዘለንስኪ በተጨማሪም በቸርኒቭ፣ ሱሚ፣ ፖልታቫ፣ ኪሮቮራይድ፣ ካርኪቭ የአየር ጥቃት መፈጸሙን ገልጸዋል። ምዕራባውያን አጋሮቻቸው የአየር መከላከያ ሲስተሞቻቸውን እንዲሰጧቸውም ጥሪ አቅርበዋል። የዩክሬን ከፍተኛ intelligence officer በዋና ከተማዋ ኪየቭ ተገደሉ። የዩክሬን ከፍተኛ የመረጃ ባለስልጣን በቀን ኪየቭ ላይ በጥይት ተደብድበው መሞታቸው ተወስቷል።
የዩክሬን የሀገር ውስጥ ደህንነት አገልግሎት ወኪል ማንነቱ ባልታወቀ ተጠርጣሪ በተደጋጋሚ መመታቱን የተነገረ ሲሆን ጉዳዩ ከአካባቢው ለቆ ሲሄድ የሚያሳዩ መረጃዎችን በማውጣት ላይ ናቸው። ወደ ሟቹ አጥቂው ከቀረበ በኋላ ጥቃቱን እንደሰነዘረውም ዘገባዎች ይጠቁማሉ። ይህ ዜና እስከተጠናቀረበት ሰዓት ድረስ የስለላ ድርጅቱ የሟች ማንነት ይፋ ባይደረግም መገናኛ ብዙኃን ኮሎኔል ኢቫን ቮሮኔች ናቸው በሚል እያሳሰቡ ነው። ኤስቢዩ የሀገር ውስጥ ደህንነትና መረጃ ላይ የሚሰራ ቢሆንም ወደ ሩሲያ ጥልቅ ግዛት ገብቶ አደጋ በመፍጠር ስሙ እየተነሳ ይገኛል። የኪየቭ ከተማ የደህንነት ባለሙያዎች ፍትህ ለማስፈንና ጉዳዩን ለመያዝ ርብርብ ላይ መሆናቸውን ታውቋል። በእስራኤል ጥቃት በጋዛ የሕክምና ተቋማት ላይ ጉዳት በመድረሱ የ10 ህጻናት ህይወት ማለፉ ተገለጸ። ሕክምና በመጠባበቅ ላይ ሳሉ በእስራኤል አየር ጥቃት በጋዛ ከተገደሉ 16 ፍልስጤማውያን መካከል በትንሹ 10 የሚሆኑ ህጻናት መሆናቸውን የአካባቢው ባለስልጣናት ተናግረዋል። የተኩስ አቁሙ ሁኔታው በድርድር ላይ ሳለ በዴር አልባላህ ሐሙስ ዕለት በገሃድ ጥቃት መፈጸሙን የተራድኦ ቡድኖች የዓለም አቀፋዊ የሰብአዊ መብቶች ህግጋትን የጣሰ ነው ሲሉ ጠርተውታል። ሮይተርስ አረጋግጫለሁ ባለው ተንቀሳቃሽ ምስል ላይ አቧራና ጩኸት ብሎም በርካታ ሰዎች ተጎድተው የሚያሳይ መሆኑን ነው የተገለጸው። የእስራኤል ጦር በሐማስ መሪነት በጥቅምት 7 በተካሄደው ጥቃት የተሳተፈ ታጣቂ መሞቱንም ገልጾ ተጎጂዎችን በተመለከተ ዘገባዎችን ተመላክተናል እና ክስተቱን በምርመራ ላይ ነው ሲል አስታውቋል። ግብጽና ቻይና ጋዛን እንደገና ለመገንባት ዓለም አቀፉ ጥረት እንዲደረግ ጠየቁ። ጥያቄው የቀረበው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ፣ የቻይናው ጠቅላይ ሚኒስትር ሊ ኪያንግ የግብፁ አቻቸው ጠቅላይ ሚኒስትር ሙስጠፋ ማድቡሊን በተገኙበት በትናንትናው ዕለት መሆኑን የካይሮ መንግስት መግለጫ አስታውቋል። ሁለቱም ወገኖች የተኩስ አቁም ስምምነት ላይ መድረሱን፣ ሰብአዊ እርዳታዎችን በአፋጣኝ መድረሳቸውን ማረጋገጥና ለፍልስጤም ጉዳይ ፍትሐዊና አጠቃላይ መፍትሄ ነው መድረስ አስፈላጊው መሆኑን አስምረውበታል። ከፍተኛ ባለስልጣኑ ጋዛን መልሶ ለመገንባት ዓላማ ያለው በአረብ የተጀመረው ፕሮጀክት ተግባራዊ ለማድረግ ዓለም አቀፉ ድጋፍን ማሰባሰብ አስፈላጊ መሆኑንም ገልጿል። መሪዎቹ መጋቢት 4 ቀን በካይሮ በተካሄደው የአረብ ሀገራት የመሪዎች ጉባኤ ላይ የጸደቀውን የጋዛ መልሶ ግንባታ እቅድ ተግባራዊ ለማድረግ ዓለም አቀፋዊ ድጋፍ በአስቸኳይ መደራጀት አለበት ብለዋል። እቅዱ በ6 ወር የሽግግር ጊዜ ውስጥ የጋዛን ሰርጥ ለማስተዳደር የጋዛ አስተዳደር ኮሚቴ ማቋቋምን ይጠይቃል። ናይጄሪያ የቬንዙዌላ ስደተኞችን ወይም የሌላ ሀገር ስደተኞችን ከአሜሪካ እንድትቀበል ከትራምፕ አስተዳደር ለሚደርሳት ጫና እንደማትበገር የሀገሪቱ የውጭ ጉዳይ ሚኒስትር ዮሴፍ ቱጋራ መናገራቸውን ቢቢሲ ዘግቧል። የራሳችን በቂ ችግር አለብን ያሉት ሚኒስትሩ ናይጄሪያ ከ230 ሚሊዮን በላይ ሕዝብ እንዳላት ጠቁመዋል። የሚኒስትሩ አስተያየት የተሰማው ዋሽንግተን ሰነድ አልባ ስደተኞችን ከሀገሯ ለማባረር የምትከተለውን ፖሊሲዋን በማይቀበሉ ሀገራት ላይ ቪዛ ለመገደብና ታሪፍ ለመጨመር ማስፈራራቷን ተከትሎ ነው። ናይጄሪያ 300 የቬንዙዌላ ስደተኞችን እንድትቀበል ማድረግ ኢፍትሐዊ ነው ሲሉ በቅርቡ አሜሪካ በናይጄሪያ ተጓዦች ላይ ያደረገችውን የቪዛ ገደብ አጸፋዊ ሳይሆን ጫና የማድረግ ስልት መሆኑን ጠቁመዋል። በአሜሪካ ከባድ ጥቃት ደርሶባቸዋል ከተባሉት የኢራን ጣቢያዎች በአንደኛው ውስጥ የዩራኒየም ምርት እንደሚገኝና አሁንም ቴህራን ኑክሌርን የማበልጸግ አቅም እንዳላት ሀገራቸው እንደምታምን የእስራኤል ባለስልጣናት ተናገሩ። ባለስልጣኑ እንደተናገሩት በኢስፋሃን የሚገኝ የበለጸገ ዩራኒየም ማግኘት ከባድ እንደሚሆንና ማንኛውንም ሙከራ ደግሞ የእስራኤልን ጥቃት እንዲያገረሽ ሊያደርግ እንደሚችል ገልጸዋል። ዶናልድ ትራምፕ ባለፈው ሰኔ ወር አሜሪካ በሰው አልባ አውሮፕላኖችና በሚሳኤል በመታገዝ በኢራን ላይ ከፍተኛ ጥቃት እየፈጸመች እንዲሁም የኢራንን የኒውክሌር ተቋማትን ሙሉ በሙሉ እንዳወደሙ በተደጋጋሚ ተናግረዋል። ማንነታቸውን መግለጽ ያልፈለጉት ከፍተኛ የእስራኤል ባለስልጣናት ብዙ የኢራን የበለጸጉ ዩራኒየሞች በኢስፋሃን የተቀበሩ መሆናቸውን የስለላ መረጃዎች ያመላክታል ብለዋል። እንደሚታወሰው ኢስፋሃን Operation Midnight Hammer በተሰኘው ዘመቻ እንደ አውሮፓውያን አቆጣጠር ሰኔ 22 ቀን በባህር ሰርጓጅ መርከብ በተወነጨፈ ሚሳይሎች ተመቶ ነበር። ከፍተኛ ባለስልጣኑ እንደገለጹት እስራኤል የኢራን የኒውክሌር መርሃ ግብር ለ2 ዓመታት ወደ ኋላ ቀርቷል ብላ ገምታለች ያሉ ሲሆን ትራምፕም የኢራን የኒውክሌር ተቋማት ሙሉ በሙሉ እንደወደሙ አጥብቀው ይናገራሉ ብለዋል። የአሜሪካ የስለላ ግምገማዎች ግን ሶስቱ ቦታዎች ፎርዶ፣ ናታንዝ እና ኢስፋሃን ከባድ ጉዳት ቢደርስባቸው ሙሉ በሙሉ እንዳልወደሙም ደምድሟል። ይህ ሪፖርት የሚደግፉ የእስራኤል ባለስልጣናት ኢራን ደግሞ የበለጸገ ዩራኒየም መልሳ ማግኘት እንደምትችልም አመላክተዋል። የስደተኞችን ፍልሰት የማይቀንሱ ሀገራት ከአውሮፓ ህብረት የሚያገኘው ድጋፍ ሊቋረጥ ይችላል ተባለ። የአውሮፓ ህብረት ወደ ሀገሪቱ የአፍሪካ የሚገቡ ስደተኞች ቁጥር ካልቀነሰ ለአፍሪካ የሚሰጠውን ድጋፍ ሊያቋርጥ እንደሚችል ተዘገበ። የአውሮፓ ኮሚሽን የ7 ዓመት የበጀት እቅድ ላይ እንደተመለከተው አፍሪካ ከህብረቱ የምታገኘው የልማት ድጋፍ እንዳይቋረጥባት ከፈለገች ስደተኞችን መቀነስ አለባት።
በእቅዱ መሰረት የስደተኞችን ፍልሰት የማይቀንሱ ሀገራት የሚደረግላቸው ድጋፍ ይቋረጣል። እቅዱ በ2023 ከሰሜን አፍሪካዊቷ ሀገር ቱኒዚያ ጋር የተደረሰውን ስምምነት ወደ ሌሎች የአህጉሪቱ ሀገራት የሚያስፋፋ ነው ሲባል፣ ይህ የበጀት እቅድ በቀጣይ ሳምንት ረቡዕ ይፋ እንደሚሆንና በህብረቱ ፓርላማ እንደሚጸድቅም ተገምቷል። እንደ ዊልፍሬድ ማርተንስ ማዕከል በ2023 ወደ አውሮፓ ከገቡ 2.5 ሚሊዮን ሰዎች መካከል 17% ወይም 470 ሺህ ያህሉ ከአፍሪካ ሲሆን፣ ይህ ቁጥር በህጋዊ መንገድ የገቡት ብቻ ያመላክታል። እንደ ዓለም አቀፉ ስደተኞች ድርጅት መረጃ ከሆነ በ2025 ብቻ ከ68 ሺህ በላይ ሰዎች በህገወጥ መንገድ ወደ አውሮፓ ሲገቡ ከ900 በላይ ሰዎች ህይወታቸው አልፏል። አብዛኞቹ ስደተኞች ከአፍሪካ በሜዲትራኒያን በኩል የሚገቡ ሲሆኑ፣ በሜዲትራኒያን ባህር ዙሪያ የሚገኙ ሀገራት በተደጋጋሚ ከስደተኞች ጋር በተያያዘ ሲፈተኑ ይስተዋላል። ዘለንስኪ ፖለቲከኛ ኮሜዲ ነው ሲሉ የሃንጋሪ ጠቅላይ ሚኒስትር ተናገሩ። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን ትናንት ፓትሪዮታ ከተሰኘው የዩቲዩብ ቻናል ጋር ባደረጉት ቃለ ምልልስ ከአንድ ዓመት በፊት ሰላምን ፍለጋ ወደ ዩክሬን፣ ሩሲያ፣ ቻይና እና አሜሪካ መሄዳቸውን ጠቅሰዋል። በወቅቱ ሰላምን ለማምጣት የሚያደርጉትን ጥረት የኪየቭ መንግስት ውድቅ ማድረጉንም አውስተዋል። ጠቅላይ ሚኒስትሩን ጨምረው የዩክሬን ፕሬዚዳንት ዘለንስኪ ተጽዕኖ ፈጣሪ ፖለቲከኛ፣ የፊልም ተዋናይና ኮሜዲያን በሚል ገልጸዋቸዋል። ሲቀጥሉም ዘለንስኪ ከዚህ ቀደም የነበሩትን እነዚህ ልምዶች አሁን ምንም አይጠቅሙትም፣ በተለይ በጦርነት ወቅት የበፊት ሙያዎቹ የጠቀሙት ነገር የለም ብለዋል። ቪክቶር ኦርባን ጨምረው የዘለንስኪ የበፊት ሙያና አሁን ያለበትን ስልጣን የሚጣጣሙ አይደሉም። አሁን ዘለንስኪ ፕሬዚዳንት ለመምሰል እየጣረ ነው፣ ነገር ግን የሚሆን ነገር አይደለም በማለት አስረድተዋል። ጠቅላይ ሚኒስትሩ የዩክሬን መንግስት አሁን ከተግባር ይልቅ በእይታ የተሞላ እንደሆነ ጠቅሰው የጦርነቱ መጨረሻ ጥፋት ሊሆን እንደሚችል ገልጸዋል። ሲናገሩም በዚህ የኒውክሌር ኃይል ካላት ሀገር ጋር በሚደረገው ጦርነት አሸናፊ መሆን አይቻልም። የአውሮፓ ህብረትም ያለምንም የሚጨበጥ ድልና ስኬት ዝም ብሎ በቢሊዮን የሚቆጠሩ ዩሮ እያፈሰሰ ነው በማለት ገልጸዋል። ዩክሬን የአውሮፓ ህብረት አባል ለመሆን የምታደርገውን ጥረት በከፍተኛ ሁኔታ ከሚቃወሙ ሀገራት መካከል ሃንጋሪ ግንባር ቀደሟ መሆኗንም ይታወቃል። ወጣቶች ስልጣን እንዲለቁ በህዝባዊ ተቃውሞ የተነሱ የኬንያ ፕሬዚዳንት ዊልያም ሩቶ በንግድ ተቋማት ላይ ያነጣጠሩ ተቃዋሚዎችን ፖሊስ እግራቸው በጥይት እንዲመቱ ትዕዛዝ አስተላልፈዋል። ፕሬዚዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናክላቸውን አረጋግጡ ብለዋል። ፕሬዚዳንቱ እነዚህ ተቃዋሚዎች እንዳይገደሉ ነገር ግን መሰናክላቸውን አረጋግጡ ብለዋል። የተባበሩት መንግስታት ድርጅትና የሰብአዊ መብት ተሟጋች በኬንያ ሰኞ ሰኔ 30 ቀን 2017 ዓ.ም በተካሄደው ጸረ መንግስት ተቃውሞ 31 ሰዎች መገደላቸውን አስታውቋል። ተቋማቱ ፖሊስ ከመጠን ያለፈ ኃይል ተጠቅሟል ሲሉም ከሰዋል። የሌላ ሰው የንግድ ተቋም ወይም ንብረት ሲያቃጥል የተያዘ ማንኛውንም ሰው ፖሊስ እግሩን በጥይት መትቶ ሆስፒታል እንዲያስገባውና ከዚያም ፍርድ ቤት መቅረብ አለበት። አትግደሏቸው፣ ነገር ግን መሰናክላቸውን አረጋግጡ ሲሉ ፕሬዚዳንቱ ለጸጥታ ኃይሎቻቸው አቅጣጫ አስቀምጠዋል ሲል ቢቢሲ ዘግቧል። ሩሲያ በሁለቱም የአሜሪካ የባህር ዳርቻዎች በፖሲዶን ቶርፒዶ ልታጠፋ እንደምትችል ማስጠንቀቋን ተነገረ። በኒውክሌር ኃይል የሚንቀሳቀሱና ራዲዮአክቲቭ ሱናሚ ለማስነሳት የተነደፉትን የሩሲያ ቶርፒዶዎችን ለአሜሪካ መጨረሻ ማለት ናቸው ሲሉም የፑቲን ዋና ፕሮፓጋንዳ ክፍል ኃላፊ ቭላዲሚር ሶሎቪቭ በመንግስት የሚተዳደረው ሩሲያ አንድ ቻናል ላይ ተናግረዋል። ቭላዲሚር ሶሎቪቭ ከጋዜጠኛ በኩል ስለ ሩሲያ ለምዕራባውያን ጥቃት ዝግጅት መላምታዊ ምላሽ እንዲሰጡ ለቀረበላቸው ጥያቄ ሲመልሱ መጨረሻ ይሆናል፣ ምንም የሚያድናቸው የለም፣ የዩኤስ ሚሳይል መከላከል ስርዓቶችን በመጥቀስ ምንም መከላከያ አይረዳቸውም ብለዋል። ሶሎቪየቭ ዋሽንግተን የሩሲያ አቅም ዝቅ አድርጎ እንደሚመለከት ጠቁመው ውጥረቱን የሚያባብስ ከቀጠለ አሜሪካ አስከፊ መዘዞችን እንደሚገጥማትም ተናግሯል። አክለውም ከውቅያኖስ ወለል በታች ኪሎ ሜትሮችን ጠልቆ በመግባት እስከ 62 ማይል በሰዓት ፍጥነት ያለ ሰው መጓዝ የሚችለው ፖሲዶን ስታተስ 6 በመባል የሚታወቀው የባህር ዳርቻ መሰረተ ልማትን ለማጥቃት የተነደፈ የሩሲያ የኑክሌር ኃይል ኒውክሌር የታጠቀ የውሃ ውስጥ ድሮንን በተጠንቀቅ እንደሚገኝም አስረድተዋል። የፔንታጎን ተንታኞች መሳሪያውን ካኒዮን ብለው የሚጠሩት ቴርሞኒውክሌር የጦር ጭንቅላትን በ10 ሜጋቶን የሚፈነዳ ኃይል ለመሸከም እንደተሰራ ያምናሉ። ቶርፔዶ ራዲዮአክቲቭ ሱናሚ በውሃ ውስጥ የሚፈጥር የኒውክሌር ፍንዳታ ከፍተኛ የባህር ዳርቻዎች ጎርፍና መበከል የሚችል ነው ተብሎ ይታሰባል ብለዋል። አንዳንድ ባለሙያዎች 1640 ጫማ ሱናሚ ሊፈጥር ይችላል፣ ይህም በ2011 በጃፓን 20 ሺህ ሰዎችን እንደገደለና የፉኩሺማ የኒውክሌር ጣቢያን እንዳሽመደመደው የፖሴዶን ሱናሚ ከፍተኛ አውዳሚ ሊሆን እንደሚችል እያስጠነቀቁም ይገኛል ያለው የሩሲያው ፓናል አንድ ቴሌቪዥን ጣቢያ ነው።
በታይዋን ባህር ውስጥ ያለውን ውጥረት እየተባባሰ በመምጣት በዚህ ወቅት ቻይና በደቡባዊ የፉጂያን ግዛት የባህር ዳርቻ ላይ ኃይለኛ የጦር መሳሪያ የታጠቁ መርከቦችን ለማይቀረው ጦርነት የጦር ልምምድ እያደረገች እንደሚገኝ ለዓለም እወቁልኝ ስልት በቻይና የመንግስት ብሮድካስቲንግ ሲሲቲቪ በኩል ያላትን ዝግጅት ማሳየቷ ተገለጸ። በሲሲቲቪ በኩል ሐሙስ ዕለት የተለቀቀው ቪዲዮ ከ73ኛው ቡድን ጦር የተውጣጡ የስለላ ወታደሮች የታጠቁ መዋኘትን፣ የውሃ ውስጥ ውጊያና የረዥም ርቀት የባህር ዳርቻ ሰርጎ መግባቶችን ሲለማመዱ ያሳያል። ቻይና ልምምድ ላይ ነኝ ብትልም ዋሽንግተን ግን ከሳተላይት ምስሎች ባገኘሁት መረጃ መሰረት ቻይና በታይዋን አቅራቢያ ያሉ የባህር ሰፈሮችን በኒውክሌር ቦምቦች እያጥለቀለቀች እና ለወረራ እየተዘጋጀች ነው ስትል አስጠንቅቃለች። ይህ በእንዲህ እንዳለ የቻይና አዲስ ግዙፍ የባህር ጭራቅ የጦር አውሮፕላኖች ሰኞ ዕለት በቦሃይ ባህር ውስጥ ለመጀመሪያ ጊዜ ታይቷል። ለምንድን ነው ታይዋን በቻይና ወረራ ስጋት ውስጥ የወደቀችው? ታይዋን ከቻይና ጋር ባላት ፖለቲካና ታሪካዊ ትስስር እና ስትራቴጂካዊ ጠቀሜታ የተነሳ የቻይና ወረራ ስጋት ላይ ስትሆን፣ የቻይና ሕዝባዊ ሪፐብሊክ ታይዋን ከዋና መሬት ጋር እንደገና መቀላቀል ያለበት እንደ ተገንጣይ ግዛት አድርጎ ይመለከታቸዋል። አሜሪካን ጨምሮ አብዛኞቹ ሀገራት ታይዋን እንደ ገለልተኛ ሀገር በይፋ እውቅና አይሰጡም። ነገር ግን ታይዋንን በወታደራዊና በኢኮኖሚ ይደግፋሉ። ቻይና ለታይዋን የምታደርገውን የውጭ ድጋፍ በተለይ የጦር መሳሪያ ሽያጭና ዲፕሎማሲያዊ ጉብኝትን እንደ የሀገር ሉዓላዊነት መዳፈር አድርጋ ትመለከታለች። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያ ብር በምንዛሬ ዝርዝር ውስጥ አካቷል። ይህም ማለት ብሩ ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድልን ይሰጣል። በዚህ መሰረት ባንኩ ለ100 የኢትዮጵያ ብር 57.5872 ሩብል ወይም ለአንድ ብር 0.575872 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ የተመን ኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናት በፊት ማስታወቁ ይታወሳል። ላለፉት 40 ዓመታት በትጥቅ ትግል ላይ የቆዩት የኩርዲስታን ሰራተኞች ፓርቲ ተዋጊዎች ዛሬ በሰሜናዊ ኢራን ትጥቅ መፍታት ጀምረዋል። ታጣቂ ቡድኑ የቱርክ መንግስታት ያቀረበውን የሰላም ጥሪ በመቀበል የትጥቅ ትግሉን ማቆሙን ማስታወቁ ይታወሳል። በዚሁም መሰረት ዛሬ በሰሜናዊ ኢራቅ በተካሄደ የትጥቅ መፍታት ስነ ስርዓት ላይ የቡድኑ ታጣቂዎች የጦር መሳሪያዎችን ሲያቃጥሉ ታይተዋል። ድርጊቱም የፒኬኬን ትጥቅ የመፍታት ውሳኔ ተከትሎ በተግባር የተደገፈ የመጀመሪያው ተጨባጭ እርምጃ ተደርጎ ተወስዷል። ፒኬኬ የትጥቅ ትግሉን ለማቆም ውሳኔ ያስተላለፈው እንደ አውሮፓውያን አቆጣጠር በሜይ ወር 2025 ባካሄደው ጉባኤ ነው። ይህ የሆነው እንደ አውሮፓውያን አቆጣጠር በ1999 ጀምሮ በኢስታንቡል አቅራቢያ በምትገኘው ደሴት በእስር ላይ የሚገኙ የቡድኑ መሪ አብዱላ ኦቻላን ለታጣቂዎቹ ያስተላለፉትን የሰላም መልእክት ተከትሎ ነው። ኦቻላን በፌብሩዋሪ 2025 ባስተላለፉት መልእክት ታጣቂዎቹ ጉባኤ በማካሄዱ የትጥቅ ትግልን በይፋ እንዲያቆሙና ትጥቅ እንዲፈቱም አሳስቦ ነበር። ትጥቅ ማስፈታቱ ደረጃ በደረጃ የሚከናወን ሲሆን አጠቃላይ ሂደቱ እንደ አውሮፓውያን አቆጣጠር በሴፕቴምበር ወር 2025 ይጠናቀቃል ተብሎ እንደሚጠበቅም አሶሺየትድ ፕሬስ ዘግቧል። ሰዎችን ከሀገር ሀገር በማዘዋወር የተጠረጠሩ ከ150 በላይ ሰዎች ተያዙ። በዓለም አቀፍ ደረጃ በተጀመረው ዘመቻ በ6 ቀናት ውስጥ በህገወጥ ሰዎች ዝውውር የወንጀል ድርጊት የተጠረጠሩት ከ150 በላይ ሰዎች በቁጥጥር ስር ዋሉ። ከአፍሪካ፣ አውሮፓ፣ እስያ እና ደቡብ አሜሪካ 43 ሀገሮች የተውጣጡ 15,000 ያህል መኮንኖች በተሳተፉበት በዚህ ዘመቻ ከ1,000 በላይ የህገ ወጥ የሰዎች ዝውውር ሰለባዎች ተለይተዋል። ዘመቻው በዋነኝነት ተደራጅተው የሰዎችን ዝውውር ጨምሮ የወንጀል ድርጊቶች የሚሳተፉበት ቡድኖችን ኢላማ ማድረጉን ቢቢሲ በዘገባው ጠቁሟል። ቡድኖቹ አዳጊዎችን ለወሲባዊ ብዝበዛ፣ ለወንጀል ድርጊትና ለልመና ማሰማራት ይጠቀሙባቸው እንደነበረም ተናግረዋል። ህገወጥ የሰዎች ዝውውር የሰዎችን ክብርና ነጻነት የሚያሳጣ ከሰብአዊነት የወጣ ድርጊት መሆኑን የገለጸው ኢንተርፖል ህጻናትን ጭምር በከፍተኛ ደረጃ ሰለባ እየሆኑ መምጣታቸውንም አስታውቋል። ችግሩን ለመከላከል በተጀመረው ዓለም አቀፍ ዘመቻ እስካሁን 158 ተጠርጣሪዎችን በቁጥጥር ስር የዋለ ሲሆን 205 ተጠርጣሪ ግለሰቦች ተለይተው የድርጊቱ ተጎጂ የሆኑ 1194 ሰዎችንም ተገኝተዋል።
በቡርኪና ፋሶ ሁሉም ሰው ነጻ አገልግሎት ለመስጠትና የሀገራቸውን መልሶ ግንባታ ሲሚንቶ ሁሉ በመለገስ ነው ቡርኪና ፋሶን ለማልማት የቆረጡት። ዛሬ ቀደም ብለው በጠዋቱ አርማታ ለማቡካትና የመንገድ ዳር የእግረኛ መሄጃዎችን ለመስራት የተገኙ የቡርኪና ፋሶ የመከላከያ አባላትና ፖሊሶች ናቸው። ለሀገራቸው የልማት ቁጭት ለመወጣት ቡርኪናቤዎች ከመሪያቸው ትራኦሬ እስከ ታችኛው ማህበረሰብ ቆርጠው ተነስተዋል።